በህልውና በመገኘት በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም፣ ሁሉ ነው ቀላል፣ ሁሉ ነው ቀላል፣ ላመስግንህ ሁሉ ነው ቀላል፣ ሁሉ ነው ቀላል።
ሃሌሉያ።
በመገኘት ምስኪኖች ካፈር ከታይ ተነሱ።
ሃሌሉያ።
በመገኘት እየሳቁ ነው ብዙ ያለቀሱ። በመገኘት ሞታቸው በሕይወት የተቀየረ።
Say, thank you, Lord.
በመገኘት አንደበታቸው ላንተ ዘመረ።
Thank you, Lord.
የምፈልገው ህልውናህ፣ ነፍሴ የምትሻ መገኘት፣ የምፈልገው ህልውናህ፣ ነፍሴ የምትሻ መገኘት።
ሰላም፣ እንዴት አመሻችሁ የተወደዳችሁ። እንግዲህ 2 ሰዓት በቀጠርናችሁ መሰረት እኔና Apostle መሲ በዚህ ያለን። በጣም ድንቅ ጊዜ ነው የሚኖረን። በህይወታችሁ ምሳሌ የምታረጉት፣ ከዛ ቀን በኋላ የምትሉት ነገር እንደሚኖራችሁ በጣም እርግጠኛ ነኝ። ስለዚህ ሌሎችም ይህን ምስክርነት፣ ይህንን ጸሎት፣ ይህንን ቃል አብረውን እንዲካፈሉ share አድርጉ። ለብዙዎች እንዲደርስ እፈልጋለሁ። በጣም እኔም ስሰማው በጣም የተነካሁበት ታሪክ ነው የ Apostle መሲ ታሪክ ማለት ነው። Share ቃል ታደርገናለች። አብረን እንጸልያለን በተለያዩ ጉዳዮች ላይ። ስለዚህ share አድርጉ፣ ለብዙ ሰዎች ይድረስ። እግዚአብሔር ዛሬ ለእኛ የመታሰቢያ ቀንን ያደርግልናል። እውነቴን ነው የምላችሁ፣ በጣም እርግጠኛ ነን። ለብዙዎቻችን የመታሰቢያ ቀን፣ ከገባንበት ሀዘን፣ ተስፋ ከቆረጥንበት ህይወት፣ ከዚህ ነገር አንወጣም ላልንበት፣ ብዙዎች ታሪኬን ስናገር ብዙዎች እንደምትበረቱ እንደምትጽናኑ አውቃለሁ።
አሜን።
ዛሬ የእሷን ታሪክ እየሰማው እኔ ደግሞ በእሷ ታሪክ ተጽናንቻለሁ እና ደመናዎቼ ከምላቸው ሴቶች ውስጥ ገብታለች ማለት ነው። Life ኣቸውን እያሰብኩ እውነቴን ነው የምልሽ እና በጣም እንደምትባረኩበት እርግጠኛ ነኝ። ሁላችሁም ግቡ። በእርግጥ በመጽሐፍ ይደርሳችኋል። ልክ የኔ የህይወት ታሪክ እንደደረሳችሁ መጽሐፍ ተጽፏል በ Apostle መሲ። ግን መስማት ያለባችሁ ብዙ ነገር አለ። ዛሬ ታላቅ በረከት አለ፣ ጸሎት አለ፣ ቃል አለ እና ሁላችሁም share እያደረጋችሁ እንድታደርሱ ይሁን። እግዚአብሔር ይባርካችሁ። ትንሽ ደቂቃ እናመልካለን።
አሜን።
በመገኘት ውስጥ ታሪካችን የተለወጠልን ሰዎች ነን። ከፊት ለፊታችሁ ያለን ሰዎች አቅም ያለን፣ ጉልበት ያለን ብርቱ ሰዎች ሳይሆን በህልውናው፣ በመገኘቱ፣ በአብሮነቱ ታሪካችን የተቀየረልን ሰዎች ነን። ስለዚህ አብራችሁን እንድታመልኩ እንፈልጋለን። ሃሌሉያ። ከዚያማ ሁሉ ቀላል
አይቻልም የሚያስብል ይቻላል።
ሃሌሉያ።
ከባዱን ነገር የሚያደርግ ቀላል፣ የላዩን ታች የታቹን ላይ የህልውና ሲያደርግልኝ ሳይ ኮራው ኮራው ተመካው።
የምንመካበት የእሱ ህልውና ብቻ ነው። ምንም መመኪያ የለንም። የምንናገረው ታሪክ የለንም። ወደኋላችን ብናወራ ብዙ የሚጠቅም ታሪክ አይደለም ያለን፣ ግን በህልውናው ታሪካችን የተቀየረልን ሰዎች ነን። ዛሬ ለእናንተም እንደዚሁ ይሆንላችኋል። የእኛን ታሪክ ቀይሮ በእናንተ ፊት ካቆመንና እኛን ደግሞ እናንተ ደግሞ ነገ እግዚአብሔርን የምታመሰግኑበት ብዙ ታሪካችሁ የሚቀየርበት ቀን ይሆናል። አሜን አሜን።
አሜን አሜን አሜን።
እግዚአብሔር
እንዳንተ
እንዳንተ ያለ ማንም የለም።
ማንም
እግዚአብሔር እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
ስልጣን ሃሌሉያ
አንተ ታላቅ
ሃሌሉያ።
የስምህ
ስልጣን ኢየሱስ አንተ ታላቅ
አንተ ታላቅ ነህ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣
ሃሌሉያ
የስምህ ስልጣን ታላቅ ነው። ከጣዖታት ዘንድ ፊቴን አዙሬ ለስምህ ክብር ሆነልኝ መዝሙሬ። ስላንተና ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። ስላንተና ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። አንተ ታላቅ ነህ፣ አንተ
ሃሌሉያ።
እንግዲህ በቅድሚያ ሰላም ብለናችኋል። አሁንም በድጋሚ ሰላም፣ እንዴት አመሻችሁ? ምሽታችሁ ድንቅ እንደሆነ በጣም እርግጠኞች ነን። እኛም ደግሞ በጣም እየተባረክን በመንፈስ እየተቀጣጠልን ነው እንግዲህ ያለ ነው። በዚህ ምሽት እንግዲህ ከ Apostle መሲ ጋር የተወሰነ ብዙ አልጠይቃትም፣ ምክንያቱም የተወሰነ ታሪኳን ትነግረናለች። በጣም የማደንቃት በጣም ሁሌ ሳያት በቅርብ ቀን ነው እንግዲህ ከካናዳ አይደል?
አዎ
ከካናዳ መታ የተገናኘ ነው። እማቃት ወንጌልን ስትሰራ በየመንገዱ ለነጮች፣ ለጥቁሮች፣ ለአበሾች እዚህም ከመጣች ጊዜ ጀምሮ ደግሞ በየከተማው እየዞረች ወንጌልን እየሰራች ያለች ድንቅ ሴት ናት። ብዙዎች ኢየሱስ ያድናል ብለን ለመናገር ባፈርንበት ጊዜ በየጎዳና ወጥታ ደግሞ የኢየሱስን አዳኝነት እየተናገረች ያለች በጣም የምትደንቅ እህታችን ናትና ደግሞ መጽሐፍ ጽፋለች። የህይወቷን ታሪክ ትንሽ ነው የማስቀምሳችሁ ዛሬ። ከዛ ታሪኳን የምታገኙት መጽሐፏ ላይ ነው። የእግዚአብሔርን ቃል share ታደርገናለች። እንጸልያለን አብረን ደግሞ።
yes
እንኳን ደህና መጣሽ መሲ።
እንኳን ደህና ጠበቅሽኝ ፌቤ። Share እያደረኩ ስለሆነ ነው።
Share አድርጊ እንግዲህ እስከዛ እኔ ልናገር የተወሰነ።
አዎ ወገኖች share ያድርጉ። አሁን እሷ እያወራች እኔ share እያደረግኩ ነው። እስቲ ሁላችሁ ማየት አለብኝ። ቆይ አንዴ ፌቤ፣ ማለት share እያደረግኩኝ ስንት ሰው share አደረገ ይላል መሰለሽ?
እሺ።
Page ሽ ላይ ነው ያለሁት እና ሁሉም share ማድረግ አለበት። Share የማያደርግ የለም የለም።
አዎ
እስቲ እኔ share እያደረግኩኝ ነው ያለሁት፣ ምክንያቱም share በማድረግ ነው የምንደርሰው።
ለሰዎች የምንደርሰው exactly
እኛ አሁን ለእነሱ እየደረስን ያለ ነው እኮ life ኣችንን share እያደረግን ነው።
እውነት ነው።
አሜን። ለሌላው የምንደርሰው የራሳችንን ነገር ስንሰጥ ነው። ስለዚህ እናንተም share በማድረግ ከኛ ጋር ለሌላው እንድረስ። ክብር ለኢየሱስ ይሁን። 140 ነው የሚለው፣ 130 ነው የሚለው፣ እዚህ ጋር ወደ 300 ሰው ነው ያለው። ስለዚህ ግማሹ እንኳን share አላደረገም።
ሁላችሁንም። አዎ በቀደም ምን አልኩ መሰለሽ፣ አንድ traffic jam ያለበት መንገድ ላይ እኔ ብሄድና መንገዱ ቢዘጋጋብኝ ለሌላኛዋ ጓደኛዬ በዚህ መንገድ አትምጪ መንገዱ ዝግ ነው እላታለሁ። ምክንያቱም እኔ ገጠመኝ jam እንዳይገጥማት፣ ፀሐይ እንዳይመታት፣ እንዳትቸገር፣ ከምትደርስበት እንዳይረፍድባት። አሁን እኔና አንቺ በሆነ መንገድ ሄደን jam ሆኖብን ብዙ ዋጋ የከፈልን ሴቶች ነን።
አዎ
ስለዚህ እዚህ ጋር ያላችሁ ሰዎች share ብታረጉ እኛ የከፈልነውን ዋጋ እንዳትከፍሉ፣ እኛ በሄድንበት መንገድ እንዳትሄዱ፣ ደግሞ በዛ ህይወት ውስጥ ያላችሁ ሰዎች እንኳን ብትኖሩ እንደገና ተስፋ አለ፣ እንደገና ህይወት አለ።
እውነት ነው፣ እውነት ነው።
እግዚአብሔር እንደ አዲስ የሚያስቀጥል አምላክ እንደሆነ ከኛ ህይወት እንድትማሩ ነው የምንፈልገው። ስለዚህ ሁላችሁም share አድርጋችሁ wow ለእነሱ የሆነላቸው ነገር እንድትሉ ብቻ ሳይሆን ለእኛ የረዳን እግዚአብሔር ደግሞ እንደሚረዳ ብዙዎች ምስክርነትን እንዲያገኙ ከዛ እንደነዚህ ያሉ ደመናዎች በዙሪያችን ካሉ ብላችሁ እነሱን ያዳነ እግዚአብሔር እነሱን የረዳ በተለይ ደግሞ የ Apostle መሲ ታሪክ በጣም የሚደንቅ ነው።
አዎ።
መስማት ያለባችሁ ታሪክ ነው። እኔ ፈዝዣለሁ። እናንተ ደግሞ ይሄንን ታሪክ ከሰማችሁ በኋላ ነገ ወንጌልን ስትናገሩ ከየትኛውም ground ላይ እንኳን ብንመጣ እግዚአብሔር በሰጠንና በመረቀልን አዲሱ መንገዳችን ላይ ሆነን እንደገና ወንጌልን መስራት እንደምንችል ከነገ ጀምሮ ሁላችሁም ወንጌላዊ ሆናችሁ ነው የምታሉት። በአጠቃላይ
አሜን አሜን። አሁን ጊዜው እኮ የኛ ነው።
አሜን አሜን።
አሁን ጊዜው የኛ ነው። አሜን። ወንድሞች ያሉትም ቅር አይላቸውም በዚህ ነገር። ጊዜው የተናናሾች ነው። ታናናሾች ታላቅ የሆነው እግዚአብሔር የሚገለጥባቸው ዘመን ነው። እኛ ነን። ጊዜው ነው። የገባው ሰው ከኛ ጋር ይተባበራል። አሜን። Season ኑን የሚያውቅ ሰው።
አሜን። ስለዚህ ዛሬ በምስክርነታቸው ቃል ድል ነሱ እንደተባለ እግዚአብሔር ባሳለፈሽ መንገድ፣ በመጣሽበት መንገድ ብዙ ጊዜ የራስን ሕይወት እንደማካፈል ያለ ነገር እንደሌለ ተረድቻለሁ። አንዳንዴ ሰዎች ሲሉም እከሌም እንዲህ ሆኗል ትያለሽ፣ አንቺ ግን አልፈሽው አንቺ አሸንፈሽው ስትናገሪ አቅማለሁ። እና በመጀመሪያ ስለ ድፍረትሽ፣ ወንጌልን ለመናገር ያለሽ ድፍረት በጣም ነው የማደንቀው። ያንን ነገር ግን የመጣሽበትን መንገድ ደግሞ ስትነግሪኝ ደግሞ ሌላ ታሪክ ነው እሱ ደግሞ። እና እስቲ የተወሰነ በተለይ እንዴት ወደ ጌታ እንደመጣሽ ከተወሰነ ወደ አዲስ አበባ ከመጣሽበት ጊዜ ጀምሮ፣ ከዛ ደግሞ እግዚአብሔር የ success ን ጥግም አሳይቶሽ ያንን ደግሞ ትተሽ ወንጌል ነው የሚሻለኝ ብለሽ የመጣሽበትን መንገድ ብትናገሪ፣ ዛሬ ማንም status አለኝ የሚል ሰው እንኳን ቢኖር የትኛውም status ከወንጌል እንደማይበልጥ፣ ልንናገረው ከሚገባ እውነት እንደማይበልጥ እንዲረዳ ነው። እና እስቲ ከልጅነት ጀምረሽ ትንሽ ትንሽ መጽሐፉን እንዲያነቡት ነካ ነካ አድርገሽ ንገሪ።
ክብር ለእግዚአብሔር ይሁን።
አሜን። ድምጻችሁ ርቋል ያለው ትንሽ።
ድምጻችን ይሰማል በደንብ? እስቲ comment በእኔ ስልክ እንይና ይሰማችኋል ወገኖች? ብቻችን እያወራን እንዳይሆን በደንብ እንድትሰሙን እንፈልጋለን እና በእኔ ስልክ check እናደርጋችኋለን እና ይሰማል።
ይሰማል በሉ።
የሚሰማችሁ ከሆነ በደንብ ይሰማል በሉንና እንቀጥላለን።
የአገልጋይ ድምፅ አያስቸግርም፣ ይሰማል። አንቺ በተለይ evangelist ድምፅ ነው።
የኔ በተለይ ልክ መስበክ ስጀምር
አዋጅ አዋጅ ይሄ ይሰማል እያሉ ነው። ስለዚህ መቀጠል እንችላለን።
ጌታ ይባረክ። Comment ኡን እያየን እንሄዳለን ማለት ነው። ስለዚህ እዚህ ጋር ማየት እንችላለን ማለት ነው። ጌታ ይባረክ። ጥያቄሽ ምን ነበረ?
እንግዲህ ከልጅነትሽ ወደ አዲስ አበባ የመጣሽባትን ከዚያችን አጭሯን ህይወትና ከዛ ደግሞ እግዚአብሔር ከኢትዮጵያ ውጭ ወስዶሽ ያሳለፍሻትን፣ ከዛ ወደ ወንጌል ስራው እንዴት እንደመጣሽ ንገሪና ከዛ የእግዚአብሔርን ቃል ነው share የምታደርጊልኝ ዛሬ። ከታሪካችን በላይ የሆነውን ደግሞ ባለ ታሪኩን ደግሞ ታወሪልናለሽ።
ኢየሱስን።
እንጸልያለን።
አሜን። ክብር ለኢየሱስ ይሁን። ጌታ ይባረክ። እኔ እንግዲህ የተወለድኩትና ያደግኩት እስከ 13 ዓመት በባሌ ኦሮሚያ ክልል ላይ ነው። አዳባ የምትባል ትንሽዬ ከተማ ናት። 500,000 ሰው ራሱ አይሞላም የነበርኩባት ማለት ነው። እና ከዛም በማነስ ደግሞ ኤጀርሳ የምትባል ትንሽዬ ገጠር ላይ ነው የተወለድኩት እና በጣም ትንሽ ነው፣ 200 ሰውም እንኳን አይሞላም። እና እዛ ነው የተወለድኩት። ለቤተሰቦቼ 11ኛ ልጅ ነኝ እና የመጨረሻ ነኝ። እና የመጨረሻ ብዙ ስህተት ስህተት ነሽ ተብያለሁ። የመጨረሻ ስለነበርኩኝ አትፈለጊም፣ ሳትፈለጊ ነው የተወለድሽው፣ ስህተት ነሽ፣ አትረቢም፣ እርግማን ነሽ፣ ብዙ ነገር ተብያለሁ። ከዛም ትንሽ አደግ ስል እንደው ትምህርት ምናምን ለመማርም የሆነ ራሴን እንትን ለማድረግ ስል ሴት ልጅ ተምራ የት ልትደርስ ነው፣ አንቺ ማግባት ነው ያለብሽ ካለ እድሜ እየተባልኩ ደብተር እየተነጠቅኩ እየተደበደብኩ በልጅነት እስከ 13 ዓመት የነበረኝ emotionally፣ mentally፣ physically like በሁሉ ነገር abuse፣ even sexually abuse ሆኜ ነው በልጅነቴ የነበረኝ life እና በጣም የሚያሳዝን ነው። በቤተሰብ ውስጥ ማልፈለግ እንዳልነበርኩኝ just ቃል ብቻ ሳይሆን በተግባር አባቴም ለ20 ዓመት ሊካደኝ ነበረ፣ ልጅ አይደለሽም ብሎ። እናቴም ከመሬት ነው ያገኘውሽ፣ ከጉድጓድ ነው የተገኘሽው፣ የኔ ልጅ አይደለሽም በሚል ነበረ የምትክደኝ። እና ይህንን ማንነት ይዤ ነው ማነኝ እኔ፣ ማነው የኔ ቤተሰብ፣ ማናት እናቴ፣ የማን ዘር ነኝ፣ ለምንስ ተጠላው፣ ለምንስ ተገፋው፣ ለምንድን ነው እኔ እርግማን የሆንኩት፣ ለምንድን ነው የተፈጠርኩት እናት አባት ከሌለኝ ወይ ደግሞ እናት አባት የማይፈልጉኝ ከሆነ ማን ያመጣኝ? ስለዚህ ትልቅ የማንነት ጥያቄ ውስጥ ነው ያደግኩት ማለት ነው። እና ስለዚህ ወደ አዲስ አበባ የመጣሁት በ13 ዓመቴ ነው። ከአንዱ ወንድሜ አዲስ አበባ ይኖር ነበረ እና በእሱ አማካኝነት ነው ወደዚህ የመጣሁት። እና ስመጣ ግን ያው ከቤተሰብ ጋር የነበረኝ ነገር አለመፈለግን መገፋት ስለነበረብኝ መቀጠል አልቻልኩም ከወንድሜ ጋር። ስለዚህ ጠፋሁኝ አዲስ አበባ ላይ እና ጎዳና ላይ ወጣ፣ ጎዳና ላይ መኖር ጀመርኩ ማለት ነው። እና ጎዳና ህይወት ላይ ከቆሻሻ ውስጥ እያወጣው ምግብ ሲርበኝ እያወጣው ከገንዳ ውስጥ እበላ ነበረ ማለት ነው።
በደንብ share አድርጉ እየሰማችሁ፣ ይህን ታሪክ እየሰማችሁ share አለማድረግ አትችሉም።
እና
Apostle መሲ ናት ይሄን እያወራች ያለችው። ቀጥይልኝ።
እና እነ ፍርፍርና እንደ ዳቦ እኛ ገንዳ ውስጥ ነበረ መናቃቸው አዲስ አበባ ጎዳና ላይ ማለት ነው። እና እንደዛ ነበረ። ከዛ ይሄ በ13 ዓመቴ ነው፣ ወደ 14 ዓመት ለመጠጋት ምናምን ጌታን ያገኘሁበትን ነው የጠየቅሽኝ። አለፍ አለፍ እያልኩ ነው የማወራው።
ከዛ በኋላ የገጠሙሽን በተወሰነ ደረጃ challenge ኦችሽን፣ ከዛ እንዴት ወደ ጌታ መጣሽ? ከዛ እንዴት ወደ ካናዳ ሄድሽ?
አሁን አጠር አጠር አድርጌ ነው የማወራው፣ ምክንያቱም ሁሉም ነገር ከነገርኳቸው መጽሐፉን ላታነቡት ነው።
በስስ በስሱ። ነካ ነካ አድርገሽ ብቻ ለፊላቸው።
Okay፣ ስለዚህ በ13 ዓመቴ ነው አዲስ አበባ የመጣሁ አልኩሽ። ጎዳና ላይ ነበርኩኝ አዲስ አበባ ጎዳና ላይ። በቃ ጎዳና ላይ ስላችሁ ቆሻሽ ከቆሼ ውስጥ ነው ምግብ የምበላው። በሾክ ውስጥ ምናምን አጥር ስር ነበረ የምተኛው። እና አንድ ቀን ወደ ጌታ የመጣሁበት ነው።
Wow.
በ14 ዓመቴ አንድ ቀን ይርበኝና የገጠር ልጅ እንደሆንሽ ይታወቃል። ታውቂያለሽ ከገጠር ስትመጪ እና ዱርዬዎቹ ጎዳና ላይ ያሉት የገጠር ልጅ እንደሆንኩ ያውቃሉ፣ ብቻዬን መሆኔን ያውቃሉ እና ያሳድዱኝ ነበር። እኔ ምግብ ፍለጋ ነው የሚሄደው ርቦኝ፣ ለ24 ሰዓት ምግብ አልበላውም። ርቦኝ ቆሻሻ ገንዳ ነው የምፈልገው አውጥቼ የምበላበት። እና ስፈልግ ስፈልግ አላገኘውም። እና አንድ ቦታ ላይ ስደርስ ልጆች ተሰብስበው፣ የጎዳና ልጆች ተሰብስበው ይበላሉ እና በጣም ርቦኛል እና ይሸታል፣ ደስ ይላል ሽታው። ከዛ ምን አለ ቢያካፍሉኝ ቢሰጡኝ የሚል ምኞት ነበረኝ። ግን እፈራለሁ። የገጠር ልጅ ስለሆንኩ፣ ብቻዬን ስለሆንኩ ይደፍሩኛል፣ የሆነ ነገር ቢያደርጉኝስ ብዬ እፈራለሁ። ሰው አልቀርብም። ምክንያቱም ተገፍቼ ስለሆነ ያደግኩት እናትም እኔው ነኝ ለራሴ፣ አባትም እኔው ነኝ ለራሴ፣ እህትም እኔው ነኝ ለራሴ። ራሴ በቃ ለሁሉ ነገር ራሴን protect ማድረግ እኔ ስለነበርኩ በተለይ ሰው እፈራለሁ፣ እሸሻለሁ። የሚመጣ ሁሉ እኔ የሚጎዳኝ ይመስለኝ ነበር እና ምክንያቱም በብዙ መገፋት ውስጥ አትፈለጊም በሚል ውስጥ ስላደግኩኝ ማለት ነው። እና anyway አንድ ቀን ርቦኝ እንደዚህ ስፈልግ ይህንን ምግብ እየፈለግኩኝ እየዞርኩ እያለ ዱርዬዎች ያባርሩኛል፣ እንደፈራሁት ማለት ነው። እነሱ ሊደፍሩኝ ነው የሚያባርሩኝ ማለት ነው። እና እየሮጥኩ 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 ለመደበቅ ስሞክር አንድ በአጥር መካከል እንደዚህ አጥር መካከል እገባለሁ። ሮጬ ሮጬ ማምለጥ አልቻልኩም። እና እዛ አጥር ስር ምንድን ነው ያላወራሁት ሌላ ነገር፣ ቤተሰቦቼ በተለይ የእናቴ፣ አባቴን ቤተሰቦች ብዙ አላቃቸውም። ብዙ ከነሱ የእናቴ ቤተሰቦች በጣም በጥንቆላ በሰባት ቤት ወደኋላ ሄደን የእናቴን ቤተሰቦች ብንመረምር ጠንቋዮች ናቸው። ጥንቆላ ምናምን ስልሽ በጣም ከባድ እንደ ቤተ ክርስቲያን ነው። እኛ ጋር ቤተ ክርስቲያን አለ እንደሚባል በአሁን branch እዚህ ጋር በደንብ branch አላቸው፣ የጥንቆላ ቤቶች ናቸው እና በጣም የታወቁ ናቸው። በተለይ የእናቴ ቤተሰቦች እና በጣም ሀብታሞች ናቸው። በሀብት ደግሞም በጥንቆላ የታወቁ ናቸው እና ሰዎች እየመጡ እነሱ ጋር ያስፈርዳሉ። እንደውም እኛ ግቢ ሶስት ዛፍ ነው ያለው። ማለት ቤተክርስቲያን የሚመስል አለ።
የሚገበረው
ከዛ ውጪ ሶስት ዛፍ ነው ያለው። አንደኛው ቅቤና ወተት የሚሰዋለት ነው። ሌላኛው በኩር እህል፣ በኩር እህል ማንም ሳይቀምስ ማለት ነው፣ ተቀቅሎ ተቆልቶ በኩራት አዎ ለብቻ የሚሰዋለት ነው።
በኩራትም ታወጣላችሁ።
ሌላኛው ደግሞ ደም ብቻ የሚሰዋለት ዛፍ ነው። ደም የሚታረድለት ነው። የተለየ በግ ነው የሚታረደው፣ የተለየ ዶሮ ነው የሚታረደው እዛ ጋር እና የተለየ እንደዛ ነበረና እዛም ራሱን የቻለ ያው መጽሐፉ ላይ ያለው ያገኙታል እና እዛም የነበረኝ ያ መጽሐፍ
ያልተጠበቀ ተስፋ የሚል መጽሐፍ ነው ርዕሱን እያሉ ነው እና የሚመረቀው አሁን ከጥቂት ቀናት በኋላ ነው።
ያ
ታገኙታላችሁ እና ያልተጠበቀ ተስፋ የሚል መጽሐፍ ነው። መች እና የት እንደሚመረቅ እሱን ደግሞ እንነግራችኋለን። አሁን የእግዚአብሔርን ድንቅ ስራ ስሙልን።
እና ስለዚህ አባቴ ምን ሲል ሰማው ነበረ መሰለሽ? አባቴ እንግዲህ እንደነገርኩሽ ቅድም መጀመሪያ ላይ ክዶኛል። ለ20 ዓመት ልጄ አይደለሽም ብሎኛል። ያ የሆነበት reason እኔን mother እኔን እርጉዝ መሆኗን ሳታቅ ተለያይተው ነበረ እና ሲታረቁ የ6 ወር እርጉዝ ሆና ነው። መጀመሪያ ላይ አታውቅም ነበረ እርጉዝ እንደነበረች እና በዛን ሰዓት በቃ ዲቃላ ነው አርግዘሽ የመጣሽው በሚል በዛ ምክንያት ልጅ አይደለሽም ብሎ ክዶኛል።
በጽንስ ውስጥ እያለሽ reject የተደረገ ልጅ።
በጽንሱ አዎ ልጅ አዎ ዲቃላ ናት ምናምን ተብያለሁ። እና Mother ም ለእኔ ለማስወጣት ያላረገችው ነገር የለም። 3 ቀን faint ሰርታ ወድቃለች፣ መድኃኒት ጠጥታ ማለት ነው። የሀበሻ መድኃኒት ጠጥታ ማለት ነው። እና 3 ቀን ወድቃ ተገኝታለች። መድኃኒቱ አልፈልግም ይህንን ልጅ በቃ ለማስወረድ ያላደረገችው ነገር የለም። እና anyway እዛ ላይ ያለ ታሪኩ ላይ
ያንን ሁሉ አልፈሽ እንግዲህ አዲስ አበባ መጥተሽ ጎዳና ላይ ወጥተሽ እንደገና ከጎዳና አሁን ያቆምሽልኝ ቦታ ጎዳና ተዳዳሪዎች
ሲያባርሩኝ ነው። ጎዳና ተዳዳሪዎች እያባረሩኝ እኔ ምግብ ፍለጋ ነው። እና father ምን ስል ይሰማው ነበረ መሰለሽ? ለምን መሰለሽ ያንን ያነሳው? እናቴ የምትጠራው አምላክ ስም አለ፣ የምታመልከው አማልክት አምላክ ስም አለ። እና father ግን ሁሌ የምሰማውን አለ እና የአብርሃም አምላክ የይስሐቅ አምላክ ስል እሰማዋለሁ። Mother ከምትጠራው የአማልክት ስሞች ይልቅ father የሚጠራው የአብርሃም የይስሐቅ አምላክ የሚለው ድምፅ ውስጤ ያቃጭላል። ስለዚህ ይሄኛው አምላክ ትክክለኛ አምላክ ነው ብዬ ውስጤ በቃ አገኘዋለሁ አንድ ቀን ራስን ትገልጥልኛለህ እያልኩ እታገል ነበረ በልጅነቴ ማለት ነው። እና እንደውም mother ም አንድ ቀን አገኘዋለሁ አሳይሻለሁ ነበረ ማለት። እና anyway በዛን ቀን ዱርዬዎቹ እያባረሩኝ አጥር ስር ቁጭ ብዬልሽ በቃ እየመጡ ነው ከፊት ለፊቴ እና እንዲይዙኝ አልፈልግም። በጣም ርቦኛል። 24 ሰዓት ምግብ አልበላሁም እና እንደዚህ በቃ ቁጭ ብዬ ራሴ እንደዚህ የአብርሃም አምላክ አስመልጠኝ፣ አባቴ የሚጠራ አንተ እውነተኛ አምላክ ከሆንክ እንዳይዙኝ እንዳይዙኝ እላለሁ። እንዲህ አቀርቅሬ እኮ ቀና ብዬ ማየት አልፈልግም እና ልጆቹ ከፊት ለፊቴ እየመጡ ነው እና እያየኋቸው በቃ የሆነ ምናልባት 2 ደቂቃ በላይ በኋላ ቀና ብዬ ሳይ አልፏል፣ አልፎኝ ሄደዋል። እና በጣም ገረመኝ። እንዴት ነው ያላዩኝ? ያዩኛል፣ ምንም የከለለኝ ነገር የለም። እና አልፎ የታለች የታለች ይላሉ። ከዛ ልክ የተቀመጥኩበት ቦታ ላይ ከጀርባ ድምፅ እሰማለሁ እነሱ ካለፉ በኋላ። ምንድን ነው ምናምን ብዬ ቀስ ብዬ አጮልቄ ሳይ ትልቅ አዳራሽ ነው፣ ቆርቆሮ ግቢ ነው፣ ትልቅ አዳራሽ ነው። እና ከዛ ቀስ ብዬ ልጆቹ ተመልሶ መጥተው እንዳያገኙኝ ብዬ እዛ ውስጥ ገባሁ። ቆርቆሮ በር ነው ከፍቼ ገባውና በሩ ገርበብ ብሎ ነው ያለው። ገባውና ስገባ ትልቅ አዳራሽ ነው። አዳራሹ ላይ መድረክ አለ። መድረኩ ላይ ትልቅ የእንጨት መስቀል አለ እና ትንሽ ይገባኛል መስቀል ምን እንደሆነ። ያው ኢትዮጵያዊ ስትሆኚ ታውቂያለሽ፣ ሀበሻ ስትሆኚ ግን ቤተክርስቲያን ማንም ወስዶኝ ስለማያውቅ አላውቅም ብዙ። እና እዛ መሬት ላይ ቁጭ አልኩኝ። ወንበር ላይ ቁጭ ማለትም አልፈለኩም፣ እንዲያባርሩኝ አልፈለኩም። አሁን ልጆቹ እንዳይዙኝ ነው እንዳይደፍሩኝ ነው የኔ ስጋት። እና አንዲት ሴት ከኋላ ትመጣና ወጥታ ታነጋግረኛለች። ታሪኩን አሳጥራለሁኝ እና ወደ ረጅም እንትን ማለት አልፈለኩም። እና እቺ ሴት ታወራኛለች እና ያው እኔ ገና ስትመጣ ገና ጫማ የለኝም እግሬ ላይ፣ የሆነች ጉርድ ቀሚስ ነው የለበስኩት። በቃ ልታባረረኝ ነው፣ እነዛ ልጆች ያገኙኛል ምናምን፣ ዱርዬ ናት ምናምን ብላ ታባረረኛለች ብዬ ፈርቻለሁኝ። እና ነገር ግን እሷ ስትወጣ በጣም የሚገርም ፈገግታ አሳየችኝ እና ተመልሳ ገባች ወደ ውስጥ ማለት ነው። እና ግን ከዛ በፊት ምን ሰማ ነበረ? የሆነ ድምፅ ከኋላ ይሰማኝ የነበረው ለካ ጸሎት ላይ ነበሩ። እኔ አላቅም የጸሎት ቤት መሆኑን እና በልሳን ነው የሚጸልዩት። ለካ church ነው ጉዳዩ፣ እኔ አላቅም። እና እቺ ሴት ተመልሳ ትመጣና ሰላም ነው ምናምን ትለኛለች። ደህና ነሽ? ከየት ነው የመጣሽው ምናምን ስትለኝ እስከዛን ሰዓት ገባሽ አይደል? ቅድም እንደነገርኩሽ እኔ ነኝ ለራሴ እናት፣ እኔ ነኝ ለራሴ አባት፣ ራሴን protect ማድረገውና ደህና ነሽ ምናምን ስትለኝ አዎ ደህና ነኝ ምናምን። ከዛ ቀረብ ብላ በፍቅር በጣም በሚያሳዝን እናትነት ደህና ነሽ፣ ከየት ነው የመጣሽው ምናምን ስትለኝ መቋቋም አልቻልኩም። እንዲህ እንደ የሆነ ድስት እንደሚገነፍል ከውስጤ እንዲህ ብሎ ነው የወጣው እምባዬ እና በቃ ስቅስቅ ብዬ ማልቀስ ጀመርኩኝ። ከዛ አቀፈችኝ። አይዞሽ አይዞሽ ያለሽው ትክክለኛ ቦታ ነው፣ የት እንደሆንሽ ታውቂያለሽ ምናምን ስትለኝ እኔ የት እንደሆነ አላውቅም፣ ምንድን ነው ስላት ይሄ የመጣሽበት ቦታ ሙሉ ወንጌል ቤተክርስቲያን ይባላል አለች። ጎተራ ጋር ያለው የነበረው መንገድ ከመፍረሱ በፊት የነበረው ሙሉ ወንጌል ቤተክርስቲያን ነበረ እና አላቅም እና ነገረችኝ፣ ስለ ጌታ ነገረችኝ። የዛን ቀን የተናገረችው ቃል ውስጥ የቀረውን ልንገርሽ፣ እንዲህ የሚል ነበረ። ጌታ እንደሚወድሽ ታውቂያለሽ አለች። እግዚአብሔር ይወድሻል አለች። እስከዛን ሰዓት ድረስ እኔ መውደድ የሚባለውን ነገር እኔ እድሜ ልኬን የሰማሁት የተረገምኩና የማልፈለግ መሆኔን ነው። እና እግዚአብሔር ይወድሻል ስትለኝ እግዚአብሔር እኔ ነው ለምን አልኳት። እግዚአብሔር እኔ ይወደኝ፣ እኔ አባት የማይወደኝ፣ ወንድሞች የማይፈልጉኝ፣ ቤተሰቦች የማይፈልጉኝ፣ ስህተት ነሽ የተባልኩኝ እና እድሜ ልኬን ብቻዬን መፈጠሬን እንኳን ለምንድን ነው ወደዚህ ምድር የመጣሁት በሚል ጥያቄ ብቸኝነት ህይወት ውስጥ የኖርኩኝ ሰው ነኝ እና እንዴት እግዚአብሔር እኔን ይወደኛል፣ ለምንስ ይወደኛል የሚል ጥያቄ ነበረ። እና ያቺ ሴት ያሳየችኝ የፍቅር የእናትነት ያቀፈችኝ አስተቃቀፍ ሳስበው ዛሬ ክርስቶስ በሷ ሆኖ ያቀፈኝ ነው የሚመስለኝ በሰዓቱ። እና anyway ምን አለችኝ? እናንተ ሸክማችሁ የከበደ ሁሉ ኑ ወደ እኔ፣ እኔም አሳርፋችኋለሁ ይላል እና ወደ ጌታ ወደ ራሱ የጠራሽ ዛሬ ሊያሳርፍሽ ነው አለችኝ።
ሃሌሉያ አሜን አሜን አሜን።
እና በዛን ሰዓት እንደዛ ስትለኝ እኔ ብዙ ሸክም ነበረብኝ፣ እንዲህ መግለጽ የማልችለው ሸክም አለኝ።
ያው
እና ውስጤን የያዘኝ እግዚአብሔር ይወድሻል የሚለው ነው። ምክንያቱም መውደድ እኔ የአባቴን ጥርስ አይቼ አላውቅም ነበር። እስከ ከ20 ዓመት በኋላ ነው የአባቴን ጥርስ ያየሁት። ፈገግ አይልም father። እናቴንም በስነ ስርዓት እንዲህ ትኩር ብዬ አይቻት አላውቅም ለ20 ዓመት ማለት ነው። እና ፍቅር የሚባለው ነገር አላውቀውም ጨርሶ። ማለት እንደዚህ ፍቅር የሚባል ቃል ሰምቼ አላውቅም። አትረቢም፣ አንቺ አትጠቅሚም፣ ስህተት ነሽ፣ እርግማን ነሽ ምናምን ስባል ነው የሰማሁት እንጂ ሌሎቹ የተፈለጉ እኔ የማልፈለግ እንደነበረና እድሜ ልኬ ስሰማ የነበረውና እግዚአብሔር ይወድሻል፣ ጌታ ኢየሱስ የሞተው ላንቺ ነው።
በብዙ አለመፈለግ መካከል የሚወድሽ ተገኘ።
እና አዎ፣ እና that was ማለት ከአይምሮ በላይ የሆነ ነበር።
Wow።
እና ጌታን ያገኘሁት መጀመሪያ ጊዜ እዛ ቦታ ላይ ነው። ያቺ ሴት ወደ ቤቷ ወሰደችኝ። ሙሉ ወንጌል ቤተ ክርስቲያን አገልጋይ ናት። Part time ፔፕሲ የመጠጥ ፋብሪካ ውስጥ ነበረ የምትሰራው፣ ክርስቲያን አገልጋይ ናት። እና part time ቤቷ ቤት እንደሌለኝ፣ ቤተሰብ እንደሌለኝ፣ ቤተሰቦች የት እንዳሉ እንደማላቅ ስነግራት በቃ ከዛሬ በኋላ እኔ ነኝ የማሳድግሽ፣ ቤቴ ትሆኛለሽ፣ ልጆች አሉኝ፣ እኔ ትምህርት ቤት ትጀምሪያለሽ፣ የእግዚአብሔር ቃል አስተምርሻለሁ አለችኝ። ቤቷ ወሰደችኝ።
ላቋርጥ እስቲ መስዬ፣ I don't know እዚህ ጋር አሁን ከ500 በላይ ተመልካቾች አሉ።
እሺ።
ማናችሁ እርግማን ናችሁ እንደተባላችሁ፣ ማናችሁ አትፈለጉም፣ ሳትፈለጉን የመጣችሁ ተብላችሁ ተገፍታችሁ እንዳደጋችሁ አናውቅም። ግን እሷ እየተናገረች ግን ይሄንን ሳስብ ነበር። ኢየሱስ ይወዳችኋል፣ ሸክም የከበዳችሁ ሁሉ ወደ እኔ ኑ ተብላ እሷ ሸክሟን አራግፋ ዛሬ እንደዚህ እንደሆነች፣ ሸክም የከበዳችሁ ሁላችሁ ደግሞ ወደ ኢየሱስ ብትጠጉ ሸክማችሁ ሊቀበላችሁ፣ ሸክማችሁ ሊረከባችሁ፣ የእሱ ደግሞ ቀሊል ነው። ቀንበር ቢሆን ሸክም ቢሆን የከበዳችሁ ነገር ቢኖር ዛሬ እኛን እወዳችኋለሁ እፈልጋችኋለሁ ያለን ኢየሱስ እዚህ ጋር የምትመለከቱ I don't know ማን እንዳለ ግን ኢየሱስ ይወዳችኋል ልንላችሁ እንፈልጋለን።
እውነት።
ኢየሱስ ይፈልጋችኋል። ዛሬ ከየትኛውም ሕይወት ውስጥ ብትሆኑ፣ በየትኛውም ጭንቅ ውስጥ፣ በዛ በጭንቅ ሰዓቷ የአብርሃም አምላክ የይስሐቅ አምላክ ብላ ስትጠራው የሰማት ያ እግዚአብሔር ዛሬም እናንተም በጭንቃችሁ ይሰማችኋል። ስለዚህ ዛሬ እናንተም እዚህ ውስጥ ያላችሁ ሁላችሁ ድምፃችሁን ወደ ሰማይ እንድታደርጉ ብዙ ጊዜ እላለሁ፣ ወደ ጎን ስንጮህ እንሰለቻለን፣ ወደ ላይ ስንጮህ ግን እንሰማለን።
አሜን።
ስለዚህ ዛሬ በዚህ ምሽት ወደ ላይ መጮህ ይሁንልን። የአብርሃም አምላክ የይስሐቅ አምላክ፣ የትኛውም ክርስቲያኖችን ብንሆን፣ በብዙ ሐዘን ውስጥ ብንሆን፣ አለመፈለግ ስሜት ውስጥ ብንሆን፣ ዛሬ ወደ ሰማይ ደግሞ የአብርሃም አባት አንተ ትወደኛለህ፣ አንተ ትፈልገኛለህ፣ ሸክሜን ውሰድ፣ እኔ አልችልም፣ አንተ ትችላለህ እንበለው ነው የምለው። ከዛ በኋላ እንዴት ሆንሽ? ጌታን ተቀብለሽ እንግዲህ አሳዳጊም አገኘሽ።
አዎ፣ እናት አገኘው።
እሺ።
እድሜ ልኬን ያልነበረች እናት አገኘው። እና ግን ያው እዛ ደህንነት ተማርኩ፣ ተጠመቅኩ። ከዛው almost ከአመት ምናምን በኋላ ቤተሰቦቼን አገኘኋቸው። በተለይ ወንድሜን አገኘው እና ወደዛ ተመለስኩ። ወሰዱኝ እና ሰፈሯን በደንብ ስለማላቅ እንደገና አላገኘኋትም እቺን እናትና ተጠፋፋን። አሁንም ቤተሰቦቼ ወንድሜ ጋር ሲሄድ አልተስማማውም፣ ጠፋሁ። እንደገና ጎዳና ላይ ወጣሁ።
የሚገርም ነው።
እና አዲስ አበባን በደንብ አላቃትም። ያው የገጠር ልጅ ስትሆኚ እያንዳንዱን ቦታ ስለማላቅ ስጠፋ በቃ ጎዳና ላይ ነበርኩኝ። እና አንድ ቀን ምን ሆነ መሰለሽ፣ ማዘርን እድሜ ልኬን ላያት አልፈልግም ነበር። እና በህይወት እያለች ላያት የማልፈልገው ሰው ቢሆን እናቴን ነበር። ብዙ መገፋትና ያው መጽሐፍ ላይ ታገኙታላችሁ ታሪኩን። እና በብዙ ምናልባት እናታችሁን የምትወዱ ብዙ እህቶችና ወንድሞች አላችሁ። ግን እኔ ያለፍኩበትን መንገድ ካያችሁ ትረዳላችሁ ከምን የመነጨ እንደሆነ። እና በጣም ነበረ እንትን እምለው። እና ወደ ወንድሜ ቤት ስመለስ ማዘርን አገኘኋት እዛ። ከዛ እኔ በህይወትማ እያለሁ እሷን አላያትም፣ ራሴን አጠፋለሁ ብዬ እንደገና ወጣሁ። ራሴን ለማጥፋት ማለት ነው። ጠፋሁ ከቤት። እና ያው ራስሽን ለማጥፋት የገጠር ልጅ ስትሆኚ ዛፍ ቀላል ነው፣ ተራራም ይገኛል።
ጠልጠል ማለት ነው።
ጠልጠል ማለት ቀላል ነው። የገጠር ልጅ ገጠር ስትሆኚ ነው። አዲስ አበባ ስትመጪ አዲስ አበባ ዛፍ በስንት መከራ ነው የምታገኘው።
አንዱ ጋር ሄጄ ጠልጠል ልበላል።
ውድ ነው። አዎ፣ ራሴን ነው የማጠፋው፣ ማንንም ማየት አልፈልግም ምናምን ብዬ ወጣሁ ከቤት።
እኔ አሁን ዛፍ ፍለጋ ነው ገመድ ይዤ የወጣሁት። እና ከየት አባቴ ላገኝ? ዛፍ የለ፣ ሸለቆ የለ፣ ድንጋይ የለ። ሲሄድ የማየው ፎቅና መኪና ነው። እኔ የገጠር ልጅ እናቴ ተውስ በቃ የሆነ ሰዓት ላይ ረሳሁ ለምን እንደወጣሁ። ሲሄድ ሲሄድ መንገድ ጠፋብኝና በቃ መሸብኝ መንገድ ላይ። ከዛ አንዲት ልጅ መንገድ ላይ በቆሎ የሚሸጡ ሰዎች ነበሩና በጣም በቃ ጥግ ቁጭ ብዬ አየችኝ እና አዝናልኝ በቆሎ ምናምን ሰጠችኝ። ርቦኛል በጣም ቀኑን ሙሉ ስጓዝ ውያለሁኝ እና እኔ አሁን ራሴን ለማጥፋት ነበር የወጣሁት እና ምንም አልተሳካልኝም። ይሄ ራስ ማጥፋት የሚባል ነገር አንድ አምስት ጊዜ ሞክሬ ግን አልተሳካልኝም።
ዛሬ ነው አይቶ ጌታ፣ ዛሬ ነው አይቶ ጌታ።
ጌታ ሆይ ለምትወደው ሰው ነው እንዴ ሞት የምትሰጠው እያልኩኝ እከራከረው ነበር። እኔ ለምን
ያሰነበትከኝ ብጠላይ ነው።
አዎ፣ ለምን ያሰነበትከኝ? Anyway መሽቶብኝ ከዛ የማድርበት ምናምን ስፈልግ ፖሊስ ጣቢያ ግቢ አለችኝ እና ፖሊስ ጣቢያ ሄድኩኝ። ፖሊሱ ተቀብሎ አግዳሚ ወንበር ላይ እዚህ ነው ማደር የምችለው አለኝ እና እዛ አድሬ በንጋቷ እንዲያስወጣኝ አልፈለግኩም። እና እናቴ እዚህ ቦታ ላይ መቀጠል የሚችል ወንጀል የሰራ ነው አለኝ። ምን አይነት ወንጀል መስራት አለ የሚኖርብኝ ይሁን እዚህ ለመቀጠል ብዬ አሰብኩ። ምክንያቱም ወደ ጎዳና መመለስ አልፈልግም ነበረ እና በንጋታ ከዛ ወጡኝ። Anyway በእንደዛ አይነት ተመልሼ ያው የጎዳናን ህይወት ጀመርኩኝ እና ይሄ ማታ ማታ የሚሰሩ ሴተኛ አዳሪዎችን ከነሱ ጋር መዋል እንትን ማታ ማታ ከነሱ ጋር ማምሸት ጀመርኩ። እና እነሱ ያው አላቅም ነበረ መጀመሪያ ላይ። ማታ ማታ ልክ 12 ሰዓት ሲሆን ብዙ ማለት እኔ እንትን ውስጥ ተደብቄ ነው፣ እንደዚህ አጥር ስር ተደብቄ ነው የምውለው። እና ልክ 12 ሰዓት ሲሆን የሚያማምሩ በቃ ወጣቶች ልክ እንደኔ high heel ጫማ አድርገው ፀጉራቸውን አሳምረው ቂጥ ብሎ ይወጣሉ። ምንድነው እነዚህ ልጆች እላለሁ፣ እንደዚህ አምሮባቸው ከየት ነው ምናምን። ከዛ ደግሞ ያው ሴት ስለሆንኩ ምናምን ራስሽን በእነሱ ውስጥ ታያለሽ ምናምን፣ high heel ኡን ታያለሽ፣ ሜካፑ ምናምን እና ምን እንደሚያደርጉ አላውቅም፣ እገረም ነበረ። እና አንድ ሁለት ቀን እዛ ጋር ከቆየሁ በኋላ በሶስተኛው ቀን ከአንዷ ጋር ተደብቄ ነበረ። ትጠራኝና ነይ ምናምን ጠርታኝ ሂጂ ሲጋራ ገዝተሽልኝ ነው ያለችኝ። ከዛ እኔ ሲጋራ ሴት ልጅ እንደምታጨስ አላውቅም። ሲጋራ ገዝቼላት ከሱቅ መጣሁና በመልሱ ዳቦና ሚሪንዳ ገዝተሽ ነው ያለችኝ። እና ለመጀመሪያ ጊዜ ሚሪንዳ የጠጣሁበት ማለት ነው።
ሲጋራ ተልከሽ ሽልማትሽ
ሽልማቴ ሚሪንዳ ነበረና ስሰጣት ተቀብላ ትላለች። እኔ ቆሜ ደንግጬ ምንድን ነው እላለሁ፣ ትለዋለች። ከዛ እያየችኝ friend አለች፣ አዲስ ነሽ እንዲህ አለች፣ እንዴ ታስታውቂያለሽ ምናምን አለችኝ። ከዛ እኔ ምንድን ነው በቃ ቋንቋ ሁሉ የተለየ ነው እና ከዛ አይዞሽ እኛም እንዳንቺ ነበረን እንለምደዋለን አለች። ምንድን ነው ምናምን ነገር ከዛ ምን እንደሚሰሩ ለማወቅ እፈልግ ነበር፣ ግን መጠየቅ ድፍረት አልነበረኝም። እና ያው እነሱ ጎዳና ላይ ሴተኛ አዳሪነት ነበር የሚሰሩት። እና በሶስተኛው ቀን ከእሷ ጋር ቤት እንድገባ ቤቷ እንድሆን አብሬያት እንድኖር ጠየቀችኝ። መንገድ ላይ ከመሆን ማታ ማታ እመጣታለሁ ለመስራት እሷ መንገድ ላይ፣ ከዛ ደግሞ ልክ ጧት ጧት early ላይ ወደ ቤቷ እንሄዳለን አብረን ተያይዘን። ስለዚህ ቤት ውስጥ እንደ ቤት ሰራተኛ ልብስ አጥባለሁ፣ ምግብ አዘጋጃለሁ ምናምን ለእሷ ምናምን እና እንደዛ አብረን መኖር ጀመር። ከተወሰነ ወራት በኋላ ከኔ ጋር ወጥተሽ መስራት አለብሽ አለች። ካልሰራሽ የቤት ኪራይ መክፈል አለብሽ፣ አብረን ሁሉ ነገር share የምናደርገው፣ እኔ አካሌን ነው የምሸጠው፣ አንቺ አካልሽን ሸጠሽ ነው አብረን የምንኖረው አለች። ኧረ ዘራፍ ምናምን ስል አይሆንም፣ ለቀሽ መውጣት አለብሽ። የት አባቴ። ከዛ long story short ታሪኩን እዛ ላይ
አዎ ልልሽ ነበር። ይሄንን ነገር እንቁረጠው ልልሽ ነበር። ከዛ በኋላ የገጠመሽ ህይወት ምንድን ነው? በዛ ምክንያት ምን ውስጥ ገባሽ የሚለውን እሱን ደግሞ መጽሐፉ ላይ ያገኙትና ካናዳ እንግባ።
ካናዳ እንግባ።
አዎ።
እንግዲህ ፌቡ ናት ያለችው።
ከዛ በኋላ አዎ፣ ሁሉንም ታሪክ አሁን እዚህ ጋር አውርተን አንጨርስም፣ ምክንያቱም ገና ብዙ የምትነግሪያቸው ታሪክ አለ። ስለዚህ ይሄኛውን እዚህ ጋር ቆርጠ ነው ካናዳ ገባሽ፣ እንዴት ካናዳ ገባሽ፣ አሁን በልጅቷ ባለች ህይወት ምክንያት ምን ህይወት ውስጥ ገባሽ የሚለውን ያልተጠበቀ ተስፋ የሚለው መጽሐፍ አሁን ከ15 ቀን አይቀረውም ሊመረቅ። በጣም በአጭር ጊዜ ውስጥ ይመረቃል። ሁላችሁም ጋር እንዲደርስ ሁላችሁም እንድታነቡ ትፈልጋለሁ። I know ከዚህ በፊት እኔ በጻፍኩት መጽሐፍ ብዙዎቻችሁ inspire እንደሆናችሁ ነግራችሁኛል። ይሄ ደግሞ ሌላ ታሪክ ነው። በቃ ማለት expect የማታረጉት እግዚአብሔር ከዚሁም ውስጥ ያወጣል፣ ለካ ለዚህም ያበቃል። ደግሞ እንዲህም ለካ እግዚአብሔር ደግሞ መጨረሻውን አሳይቶ ሰው መናቂ እና ደግሞ ወደ እግዚአብሔር ፊቱ መመለስ ይችላል ብላችሁ በጣም inspired የምትሆኑበት መጽሐፍ ነው ያልተጠበቀ ተስፋ። ስለዚህ ካናዳ ገባሽ፣ international ሞዴሎች ከሱን ጀምር።
እሺ።
ከዛ በፊት መስማት አለባቸው የምትይው ነገር ካለ
ከዛ በፊት እንዴት መሰለሽ፣ አሁን በልጅነቴ ብዙ ጊዜ ሴት ልጅ አትማር፣ ሴት ልጅ ትምህርት አያስፈልጋትም በሚል አይነት ነገር ውስጥ ስለሆነ ያደግኩት፣ ኢትዮጵያ ላይ እኔ high school አልጨረስኩም። ከአንድ ትምህርት ቤት ሌላ ትምህርት ቤት፣ ከአንድ ትምህርት ቤት ሌላ ትምህርት ቤት ስዘዋወር ነበረ። እና በጣም ግን እንግሊዝኛ ቋንቋ የመናገር ፍላጎት ነበር። በጣም እፈልጋለሁ እንግሊዝኛ መናገር። እና ስለዚህ ልክ ወደ አዲስ አበባ ስመጣ direct ነው የገባሁት language ትምህርት ቤት ነው። እድሉ በነበረኝ ሰዓት ኮምፒውተርና language ትምህርት ቤት ነው የገባሁት። እና ብዙ ጊዜ በጣም እገባ ነበረ ደጋግሜ የ language ትምህርት ቤት። እና ስለዚህ አንድ አትላንታ ኮሌጅ የሚል፣ ልክ በ18 ዓመት አትላንታ ኮሌጅ የሚል የምማርበት ፒያሳ ማህሙድ ሙዚቃ ቤት አካባቢ ነበረ ኮሌጅ። እና እዛ French፣ እንግሊዝኛና ኮምፒውተር ይሰጣሉ ኮርስ እና እዛ እማር ነበር። እና እዛ ቦርዱ ላይ ውጪ ማስታወቂያ ተለጥፎ አየሁ። ለተማሪዎች ቁመታቸው ይሄን ያህል የሆነ፣ እንትናቸው እንደዚህ እንደዚህ የሚል የስም ዝርዝር international ከለንደን እና ከፓሪስ እና ደግሞ የት ነው ሌላ ሀገር፣ ኢታሊ፣ ከሶስት ሀገር ዲዛይነሮች ለመጀመሪያ ጊዜ በኢትዮጵያ ውስጥ የ modeling ትምህርት ቤት መክፈት እንደሚፈልጉ በየትምህርት ቤቱ በየኮሌጁ የተለጠፈ ማስታወቂያ ነበር። እና እኔ እዛ እየተማርኩኝ እያለ ይህንን ማስታወቂያ አነባለሁ። እና ጓደኛ ነበረችኝ። ለእሷ ስነግራት እሷ ሁል ጊዜ ምን ትለኛለች? የነበርኩበት ህይወት በዛን ጊዜ night club፣ የዱርዬነት፣ የዝሙት፣ ያው ብዙ እንትን ውስጥ ስለነበርኩኝ ሁል ጊዜ እንደዚህ ትለኛለች፣ ይሄ የአንቺ ቦታ አይደለም፣ አንቺ ሌላ ሴት ነሽ፣ አንቺ ሞዴል ነው መሆን ያለብሽ፣ አንቺ እንደዚህ በጣም ነው እንትን የምትለኝ። በዛ ህይወት ውስጥ እሷ እያለች ይሄ ቦታሽ አይደለም እንዳትለምጂው ትለኛለች። እና ልክ ያንን ማስታወቂያ ስነግራት ይዛኝ ነው የሄደችው። መመዝገብ ነው ያለብሽ፣ ይሄ የአንቺ ቦታ ነው አለች። እና ኢምፔሪያል ሆቴል ነበረ ትምህርት ቤቱ ለመጀመሪያ ጊዜ ኢትዮጵያ ውስጥ የተከፈተው። እና በጣም ብዙ ተማሪዎች ነበር፣ ከ100 በላይ እንሆናለን። እንግዲህ የውጭና የኢትዮጵያ ሞዴሎች ናቸው አንድ ላይ ትምህርት ቤቱን የከፈቱት ኢምፔሪያል ሆቴል ውስጥ። እዛ ተማር። ልክ እንደጨረስኩኝ ያው በቃ graduate አደረግን፣ modeling ተጀመረ። ወደ South Africa፣ ኬንያ፣ ዱባይ በየጊዜው መላለስ ነበረ። እና 2000 ሳሳጥረው 2008 ላይ የ Miss Top 15 ኢትዮጵያ ሞዴል ውድድር ነበር። እና ወደ ብዙ ነን፣ ብዙ ወጣቶች ነበር፣ ከዩኒቨርሲቲ ከተለያየ ኮሌጅ የወጡ ሴት ወጣቶች ኢትዮጵያን ወክለው 15 Europe ሀገር ላይ የሚሄዱ፣ የኢትዮጵያን ባህል ወክለው የሚሄዱ 15 ሞዴሎች ይፈልጉ ነበር top 15 2008 ላይ በፈረንጆች አቆጣጠር። እና በዛን ጊዜ እዛ ውድድር ውስጥ ገባሁ እና እዛ ውድድር ውስጥ አሸነፍኩኝ እና ኢትዮጵያን ወክዬ እኔ ወደ ለንደን
እና እዩ ብቻ የእግዚአብሔርን ስራ፣ እዩ ብቻ የእግዚአብሔርን ስራ። ቀጥይልኝ።
እና እዛ ህይወት ውስጥ የነበረኝ በጣም በአጭር ጊዜ ውስጥ within 2 years ውስጥ ከምንም እኔ ገና በ18 ዓመቴ የራሴ መኪና ነበረኝ። የመጀመሪያ መኪና በሚሊዮን ኢትዮጵያ ብር የሚቆጠር፣ ማንም በዛ እድሜ ያለው ኢትዮጵያ ያልነዳ መኪና ነበረ ምነዳው። ቤቴ በጣም ትልቅ ቤት በ3 ሚሊዮን 4 ሚሊዮን የሚሸጥ ቤት፣ የዛሬ 15 ዓመት የነበረውን ታሪክ ነው የማወራሽ። እና በጣም በአጭር ጊዜ በ2 ዓመት ውስጥ በጣም life ኤ completely like upside down, like ሌላ ሰው ወደ በቃ ሌላ ከጎዳና ህይወት ጣራ ላይ ማለት በጣም ዝና መጣ፣ ገንዘብ ሀብት መጣ።
ጎዳና ህይወት success ጣሪያ popular፣ famous፣ ተፈላጊ።
በቃ ምን ልበልሽ እና እንደዛ አይነት ህይወት ውስጥ ገባ። ለንደን እያለው ለንደን ሲሄድ ሀሳቤን ቀይር acting school ነው ነበረ መግባት የምፈልገው፣ actor መሆን እፈልግ ነበር። እና እዛ 6 ወር ቆይቼ ከዛ በአጋጣሚ እዛ ካናዳዊ የሆነ ዜጋ ነጭ ጓደኛ ይዛለሁ እዛ ሆኜ ማለት ነው። እሱ ካናዳዊ ነው፣ እኔ ካናዳ የምትባለው ነገር አላውቅም። እና ከእሱ ጋር ፍቅር ጀመር። ከዛም በኋላ እኔ እዛው በ modeling ውስጥ ነው ያለሁት። ከዛም በኋላ እኔ ተመልሼ ወደ ኢትዮጵያ መጣሁ። እዚህ የራሴ ሬስቶራንት ነበረኝ manage የማደርገው። እዚህ ጋር ደግሞ farm project እየሰራው ነበር አዳባ ላይ፣ ክፍለ ሀገር ላይ ትልቅ ስራ አለኝ። እዚህ ላይ የራሴ ቢዝነሶች አሉኝ፣ ቤት አለኝ፣ መኪና አለኝ እና ሁሉ ነገር ስላለኝ ተመልሼ ወደ መምጣት ነበረብኝ ወደ ኢትዮጵያ። እና መጣሁ። ከዛ እሱ መጣና እዚህ ኢትዮጵያ ላይ ተጋባ። ከዛም በኋላ የእሱን ቤተሰብ ለማግኘት ነው እኔ ወደ ካናዳ የሄድኩት። Anyway እንደዚህ ነው የገባሁት ካናዳ።
ብዙ ነው ታሪክ።
ያ ታሪክ።
መጽሐፉን አንብቡ። እሺ።
እና ምን ልቀጥል?
አይ፣ ካናዳ ገባሽ።
ከዛ ደግሞ ይሄንን የወንጌሉን ነገር ትተሽ ከ popularity ው ጋር ተያይዞ ደግሞ backsliding መጣ፣ ወደኋላ መመለስ፣ ወደ addiction ውስጥ መግባት። የኔም ታሪክ ስለሆነ ይህን ታሪክ ሳወራው ደስ ይለኛል። አንዳንዴ ሰዎች የሆነ life ጋር ሲደርሱ መልሰው ደግሞ የሆነ ክፍተት ይኖራቸውና backslide ያደርጋሉ። መልሰው ደግሞ የሆነ
ምናልባት የሚጠይቁ ጥያቄ ካለ ነው፣ ጥያቄ እድል ትሰጫቸዋለሽ ወይ?
ብዙዎች የኔን ታሪክ ነው እያወራሽ ያለሽው ነው፣ የራሴ ታሪክ ነው። ጎዳና እስቲ የኔ የጎዳና ታሪክ መገፋትሽን የኔም የመገፋት ታሪክ በእውነት አብዛኛው ሰው የሚለው የኔን ታሪክ ነው እያወራሽ ያለሽው ነው እያሉሽ ያሉት።
Comment እያየ ነው።
እና ደግሞ አንዳንዴ strong የሆንን ይመስለንና ወደኋላ ስንመለስ በቃ ከዚህ በኋላ መለወጥ አንችልም የምንል ሰዎች አለን። Backslide አድርጎ ደግሞ ወደኋላ ሄዶ ደግሞ ያለውን life ሽን ባጭሩ ንገሪና ከዛ እንደ ትንሽ ቃሉን share አድርገሽ በዚህ ላሉት ደግሞ ለመበርታት እንዲሆን።
ስለ ወንጌል ደግሞ እናወራለን።
ስለ ወንጌልማ እናወራለን። ከዚህ ሁሉ ወጥተሽ ወንጌል ምን እንዴት እንደገባሽ፣ ታላቋ popular ዋ ሴት መንገድ ላይ ቆማ ወንጌል መስበክ የጀመረች እንዴት ነው የሚለውን።
ጌታ እግዚአብሔር ድንቅ ነው ብዬ እንግዲህ አየሽ አይደል፣ የአንድ ነገር መበላሸት እኛ የምናየው ከውጭ ያለው ነው። Foundation ሲበላሽ ነው ነገር የሚበላሽ፣ ገባሽ? መሰረታችን ነው። እና አስተዳደጌ በጣም rejection በተሞላበት ህይወት ውስጥ ስለሆነ ያደግኩት foundation ስላልተቀየረ ከውጭ የመጣው ነገር ሊቀይረኝ አልቻለም። ዝና ሊቀይረኝ አልቻለም። ገንዘብ አይቀይረንም፣ አይለውጠንም፣ ደስታን አይሰጠንም፣ እረፍትን አይሰጠንም። እና ምን ነበረ ሳደርግ የነበረው? ውስጤ የተሰበረና የተገፋ ማንነት ስለነበረ በጣም ቁስል እሰበስብ ነበረ። በቃ እኔ የአንዱ ጫማ ሂሳብ የአንድ ሰው ቤት ክራይ አንድ ዓመት ይከፍል ነበር። እና በቃ ይሄ ፋሽኑ፣ ልብሱ፣ ምኑ በየጊዜው መቀያየሩ ምናምን እና በቃ መሰብሰብ ነው፣ ክፍተቱን ለመሙላት ነው። እና ከቤተሰቦቼ ጋር ምንም አይነት እንትን የለኝም፣ ብቻዬን ነኝ። ቤተሰብ እፈልጋለሁ፣ ግን መቅረብ አልችልም፣ ምክንያቱም አብሬያቸው አላደግኩም። ስለዚህ በጣም ውስጤ ጥያቄ አለ። ለምን በጣም የሚገርምሽ ነገር መድረክ ላይ የ fashion show እየሰራሁ እያለሁ ሰዎች ከኔ ጋር ምናምን ፎቶ ለመነሳት "You're so beautiful" ምናምን በሚል በቃ በጣም appreciate ያደርጉሻል። እና እኔ ውስጤ ሰዎች እንደዛ ከኔ ጋር ፎቶ ለመነሳት ሲጨናነቁ ውስጤ የሚሰማኝ አንድ ድምፅ አለ። ቆንጆ ነሽ ሲሉ ውሸት ነው፣ አንቺ አትፈለጊም፣ የተረገምሽ ነሽ፣ አትረቢም፣ አስጠሊታ ነሽ፣ ማንም አይፈልግሽ።
እየሰማሽ ያደግሽ።
ውስጤ መድረክ ላይ ቆሜ ሰው professional የሆኑ ካሜራማኖች፣ የተለያዩ ሰዎች በጣም "You so beautiful" እያለ ሲሰጡኝ፣ እኔ ውስጥ ግን የሚሰማኝ "You ugly፣ አትረቢም፣ ሰው አትሆኝም፣ ውሸት ነው፣ እየዋሹሽ ነው።" ውስጤ ያቃጭል ነበር የልጅነት ድምፅ እና መቀበል ያቅተኝ ነበረ በጣም ምንም በቃ። ስለዚህ ይሄንን avoid ለማድረግ በጣም ማለት ሰው አሁን ጠጣን ይላል አይደል ፌቡዬ? እኔ ከሰኞ እስከ ሰኞ ነበረ የምጠጣው እና ሞተር መያዝ አልችልም፣ መኪና ለመንዳት ማለት ነው።
Apostle መሲ ናት እየነገረቻቸው።
እኔ መንዳት አልችልም፣ እንደዚህ ይንቀጠቀጣል ነርቬ ካልጠጣው። እና ማንም አያውቅም። መኪና ውስጥ ፍሪጅ አለ ከጎን በዛን ዘመን ማለት ነው። እና ውስኬ ማለት ቢራ ምናምን አይደለም እኔ የምጠጣው የነበረው፣ ቢራ ጠጥቼ አላውቅም። እኔ B52 ምናምን የሚባለው ይሄ ሮም ምናምን የሚባለው አሁን ስማቸው ራሱ በጠጣ አንዳንዶቹ faint ይሰራሉ ስማቸው እና በጣም strong፣ በጣም እንደዚህ ደረቅ ነው የምጠጣው እና ጠዋት ተነስቼ እሱን ጠጥቼ ነው የምነሳው።
Strong የሆኑ ድምፅሽ ላይ ተጽዕኖ አድርጓል በላውን።
የአሁኑ ወንጌል ነው። እና ከሰኞ እስከ ሰኞ ነበረ የምጠጣው እና ከሰኞ እስከ ሰኞ ደግሞ night club ሄዳለሁ። አንዱ night club ክፍት ያልሆነ ሌላ ቦታ ክፍት ነው። ስለዚህ በጣም ኮንኮርድ የሚባል አንድ night club ነበረ፣ ተዘግቷል መሰለኝ አሁን እና አለ። በቃ እሱ የኛ ቤት ነው፣ እሱ የኛ ቤት ነበረ። ከሰኞ እስከ ሰኞ የሚጨስበት ነበር እና በቃ በጣም ነበር የምጠጣውና እሱ ብቻ ደግሞ አልበቃኝም። Drug አጨስ ነበር፣ በጣም አጨስ ነበረ። እና የሚገርምሽ ነገር ይህንን ነገር ሁሉ ቤተሰቦቼ፣ ጓደኞቼ ብዙ አያውቁትም። እኔ ተደብቄ ነው የማደርገው። በውጭ ሲያዩኝ wow ምናምን ቆንጆ መሲ፣ ሀብታሟ መሲ፣ ውቧ መሲ ምናምን። ቤተሰቦቼ፣ ሌሎች የሚያዩኝ ሰዎች እኔ ያለኝን ህይወት ለማግኘት የማያደርጉት ነገር የለም። እኔ ግን ተደብቄ ማንም አያውቀውም። ማጨሰን ማንም አያውቅም። እንደዛ ከቀን ቀኑ ሙሉ እንደመጠጣ ዊስኪ ተሸክሜ በመኪና ውስጥ እንደምንቀሳቀስ፣ ካልጠጣው ሞተር እንደማይሰራ፣ የኔ ሞተር ነው የመኪና አይደለም።
ቤንዚልሽ።
ቤንዚን።
Amazing፣ በጣም የሚደንቅ እኮ ነው ጌታ።
እና ያንን ሁሉ ያደረኩበት ምክንያት ለምን መሰለሽ? መደሰት appreciate ማለት ውስጤ መገፋት
የትኛውም የውጭው ደስታ የሚሰጥሽ ገንዘብ፣ የሚሰጥሽ comment ኦች፣ የሚሰጥሽ ፍቅር ውስጥሽ ያለውን ክፍተት ሊሞሉ አልቻለም።
አልቻለም፣ አልቻለም። በጣም በቃ ያንን ለመርሳት ለምን የሚል ጥያቄ ነበር። ለምንድን ነው የተገፋሁት? የመጀመሪያ ነገር ማሳየት የምፈልገው ለቤተሰቦቼ ሀብታም ሆኜ ሰው እንደሆንኩ ለማሳየት እፈልግ ነበር። እኔ እሰራላችኋለሁ ነበር። በቃ ሀብታም ሆኜ ይዤ እኔ በቃ እንደምፈለግ እንዲያውቁ እፈልጋለሁ።
እዛ ጋር ስትደርሺ ግን ያ የጠበቅሽውን ደስታ
አላገኘሁትም፣ አላገኘሁትም።
ብዙ ሰዎች አሉ አሁን እዚህ ጋር ሆነው አሁን ሲያስቡ ገንዘብ ኖሮ እንዲህ ባረግ ደስተኛ ሆን ነበር፣ ትምህርቴን እዚህ ጋር ባደርሰው፣ የሆነ ያለኝን position እዚህ ጋር ባደርሰው ደስተኛ ሆናለሁ ብለው ያስባሉ። ግን እኔም አንቺ በምትይው ነው የምስማማው። የደረስንበት ቦታ አይደለም ደስታ የሚሰጠው፣ በልባችን ያለው መንፈስ ቅዱስ ነው የደስታችን reason።
ክርስቶስ ነው።
በቃ ያ ነገር ዛሬ ያልሞላው፣ ዛሬ ላይ ያልሞላው ክፍተቴ ነገ በማገኘው ብር፣ ነገ በማገኘው ታዋቂነት፣ ነገ በማገኘው የሆነ ነገር የሚሞላ ሳይሆን የውስጣችንን ክፍተት የሚሞላው ኢየሱስ ነው።
Yes፣ እኔ ሁል ጊዜ እናገራለሁ። ሰዎች በተለይ እኛ ሀበሾች እንደዚህ ብለን እናስባለን። እንትን ሀገር ብሄድ፣ የእንትን ሀገር ዜጋ ብሆን፣ እንትን ፓስፖርት ቢኖረኝ፣ እንትን ሀገር ብገባ፣ አዎ ፓስፖርት ብቀይር፣ እንትን ባረግ፣ ይሄን ያህል ብር ቢኖረኝ፣ እንዲህ አይነት መኪና ቢኖረኝ፣ እንደዚህ አይነት ቢዝነስ ቢኖረኝ ይላል።
ቢቀይር
እኔ የመጀመሪያዋ ቢዝነስ ከነበራት የመጀመሪያዋ ወጣት ኢትዮጵያዊ ቢቆጠር በዛን ጊዜ ትልቅ business owner ነበርኩኝ። መኪናውም ከተባለ ውዱ መኪና የነዳሁት እኔ ነኝ። ቤትም ከተባለ እንደዛ ነው። ሀገር ተዞረ የሚባል ብዙ ሀገራት ከ18 ዓመት ጀምሮ፣ እንግዲህ አሁን 36 ዓመቴ ነው። 18 ዓመት ሙሉ ከኢትዮጵያ ውጭ ስወጣ ስገባ ስወጣ ስገባ እየኖርኩኝ ነኝ። እና ሀብት ከሆነ አይቼዋለሁ፣ መጠጥ ከሆነ ጥግ ድረስ አይቼዋለሁ፣ drug ም ከሆነ አይቼዋለሁ፣ ዝሙትም ከሆነ ጥግ ድረስ አይቼዋለሁ። እነዚህን ሁሉ ሞክሬ አንድም ተስፋ አላገኘሁም። እንደውም ራሴን አጣሁበት እንጂ እና ራሴን ያገኘሁት በክርስቶስ ነው።
ሃሌሉያ፣ አሜን፣ አሜን፣ አሜን። ከዚህ ሁሉ ታሪክ በኋላ ራሴን ያገኘሁት በክርስቶስ ነው ብለሽ አራት ነጥብ የሰራሽ።
አራት ነጥብ፣ ራሴን ያገኘሁት በክርስቶስ ነው። That's it። እና ደስታ የምናገኘው ነገር አይደለም፣ ከውጭ የምናገኘው ነገር አለ። ውስጣችን ያለው ነገር፣ ውስጣችን ያለው ህይወት ነው። ያው ከእግዚአብሔር በክርስቶስ የተቀበልነው ነገር ያ ሲገባን ነው። እኔ ድሮ የሚመስለኝ እደሰታለሁ፣ ቤተሰቦቼ ቢወዱኝ ኖሮ እላለሁ፣ እናቴ ብትቀበለኝ ኖሮ፣ ሌሎች ልጆቿን እንዳሳደገች ብታሳድገኝ ኖሮ እንዲህ ብቸኝነት አይሰማኝም ነበር። አባቴ ባይከዳኝ ኖሮ እንደዚህ ብቸኝነት አይሰማኝም ነበር። ወንድሞቼ ባይከዱኝ ኖሮ እንደዚህ ብቸኝነት አይሰማኝ ነበር። እንደዚህ ቢኖረኝ ኖሮ እንደዚህ ይል ነበር። አሁን ግን አባቴን አግኝቼዋለሁ፣ እናቴንም አግኝቻለሁ፣ ገንዘብንም አዎ። ግን አንድ ነገር አለ። እናቴም አባት ከእናትም ከአባትም የሚበልጥ ፍቅር ያ እንኳን ቢሰጡኝ ሊተካ የማይችለውን ያገኘሁት በክርስቶስ ነው። ስለዚህ አሁን ውስጤ ያለው ነገር ካለ እናት እንዳደግኩኝ አይደለም ያለሁት፣ ካለ አባት እንዳደግኩኝ አይደለም ያለሁት። ያቺ የተገፋች ሴት አይደለሁም። ደስታን ፍለጋ የሚሄድ ሴት አይደለሁም። ተቀባይነትን ፍለጋ የሚሄድ ሴት አይደለሁም። አገኘው ተቀባይነትን already በክርስቶስ፣ አገኘው ተስፋን already በክርስቶስ፣ አገኘው ፍቅርን already በክርስቶስ፣ አገኘው ሰማያዊ አባቴን፣ እውነተኛ አባቴን እና ከዛ የተነሳ እረፍት ሆኖልኛል። ስለዚህ ምናልባት እዚህ ቦታ ላይ ለመናገር የምፈልገው ወጣቶች እህቶቼ፣ ወንድሞቼ፣ በተለይ እኔ አሁን ካናዳ ብገባ፣ እንትን ሀገር ፈረንጅ ሀገር ቢሆን፣ የሆነ ፓስፖርት ቢኖረኝ፣ እንዲህ ብሆን፣ ይህ process ቢሳካልኝ፣ እናቴ ብትወደኝ ኖሮ፣ እናቴ ባትገፋኝ ኖሮ እዚህ ችግር ውስጥ አልገባም ነበር፣ አባቴ ቢቀበለኝ ኖሮ እንደዚህ አልሆንም ነበር የምን ይኸውልህ፣ እኛ ማወቅ ያለብን ክርስቶስን ነው። እውነተኛ አባት እግዚአብሔር ነው። የጥያቄያችን መልስ እና ጎዶሎ
ማንም ባይቀበለን ደግሞ እሱ ከተቀበለን ማንም መቀበል አያስፈልገውም። መሲ፣ ይሄን ሁሉ ነገር አለሽ፣ ተመልሰሽ ማለት ሁሉንም ነገር አውርተ ነው መጽሐፉን እንደው እንዳይረሱብን። ስለዚህ ያልተጠበቀ ተስፋ ማንበብ ስላለባቸው ከ addiction ኑ ከምኑም ደግሞ ወጥተሽ እኔም ማቅሽ አንቺን መንገድ ላይ ቆመሽ ወንጌል ስትናገሪ ነው። ለነጩ ለጥቁሩ፣ እዚህ ስትመጪ ክፍለ ሀገር፣ ከተማ፣ ገጠር ማለት ብዙዎቻችን እንደዛ የማድረግ እንኳን energy ው ላይኖረን ይችላል። ጌታን ብንወድም የማገልገል passion ኑን ቢኖረን ግን ቆመን በ boldness ወንጌልን ኢየሱስ ክርስቶስ ያድናል ብሎ መናገር ደግሞ የመጣሽበትን መንገድ ያ ታዋቂነትሽን ተፈላጊነትሽን ትተሽ እኔን ያዳነኝ ወንጌል ሌሎችን ያድናል፣ የኔን ክፍተት የሞላ ኢየሱስ የሌሎችን ክፍተት ይሞላል ብሎ ሁሉን ትቶ ደግሞ ያንን ወንጌል መስራት ደግሞ ሌላ እሱ ደግሞ ሌላ dimension ነው። እና እንዴት ወንጌል ስራ ለመስራት ወሰንሽና ለመጀመሪያ ጊዜ ወንጌል የሰራሽው የት ነው?
ከዛ እስቲ ያለውን ህይወትሽን ንገሪኝ።
በጣም የሚገርምሽ ነገር እንግዲህ በዛ ህይወት እያለሁ slide back አድርጌያለሁ። እኔ በ14 ዓመቴ ጌታን አግኝቼ ከዛ የዝናና የሀብት የክብር ህይወቱ ስለገባሁኝ እግዚአብሔርን ከማያውቁ ሰዎች የበለጠ አመፀኛ ነበርኩ። በጣም ገባሽ? እግዚአብሔርን የማያውቁ ሰዎች የሆነ fear አላቸው። የሆነ የማያውቁ የሆነ ነገር እንኳን እግዚአብሔርን ባታውቂ እንኳን የሆነ ነገር ይኖርብሻል። ከነዛ የባሰ በጣም extreme ነበርኩኝ በነገር ሁሉና ግን ጌታ ወደ ካናዳ ሲወስደኝ ካናዳ ምድር እኔ የነበርኩባት ከተማ አይደለም ሀበሻ ጥቁር እንኳን የለበትም። Border ላይ ነው ያለችው። በአሜሪካና በካናዳ መካከል ያለች ትንሽዬ ከተማ ላይ ነበርኩኝ እና እዛ ምድር ላይ ሲሄድ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ የልቤን ለልቧ እናገራታለሁ የሚል ትንቢት ይነገረኝ ነበር ከዚህ ከመውጣቴ በፊት። እና ለብዙ ሰዎች ካናዳና አሜሪካ የሀብት፣ የገንዘብ፣ የተለያየ ነገር መገኛ ቦታ ነው። ለእኔ ግን ካናዳ ምድር ለእኔ መንፈሳዊ ሕይወት መሰሪያ ምክንያት ነው የሆነኝ እና ኢትዮጵያ ላይ ብሆን ኖሮ ብዬ አምናለሁ አሁን ያለሁበትን ደረጃ፣ አሁን ያለሁበት መንፈሳዊ ሕይወቴ አይሆንም ነበር። ምክንያቱም ኢትዮጵያ ላይ የነበረኝ ዝና፣ ኢትዮጵያ ላይ የነበረኝ ክብር፣ ኢትዮጵያ ላይ የነበረኝ ገንዘብ እግዚአብሔርን እኔ በሚፈልገው መንገድ ለማዞር ያስቸግረዋል፣ አይመቸውም። አዎ፣ በዚህ ጋር ቢይዘኝ በዚህ ጋር አመልጣለሁ፣ በዚህ ጋር ቢይዘኝ በዚህ ጋር አመልጣለሁ እና አልያዝለትም። እዛ ቦታ ላይ ወስዶ ግን በቃ እንዴት ብዬ ልንገርሽ፣ የነበረኝን ነገር within በአንድ አመት ውስጥ የነበረኝን ዝና አጣው፣ የነበረኝን ሀብት፣ ድርጅት የተዘረፈ ፈረሰ፣ ቤቴን አጣው፣ መኪና አጣው፣ everything የነበረኝ ሁሉ አጣሁት። ገንዘብ ባዶ እጄን ቀረው። ማኪያቶ የምገዛበት ብር አጥቼ ሰው ምድር ላይ ምበላው ነገር እንኳን የተራብኩበትና shelter የገባሁበት፣ ጥገኛ shelter፣ እብዶች እብዶች የሚሰበሰቡበት ቤት የኖርኩበት ሰዓት ነበር። እና በቃ ያለፍኩበት እዛ ለ6 ዓመት የነበርኩበት ሌላ ህይወት ነበር። እና በዛ ቦታ ላይ እንዴት ብዬ ነው ራሴን የምገልጽልሽ? እግዚአብሔር ያደረገው ታውቂያለሽ? አንድ ሸክላ እግዚአብሔር ይህንን ሸክላ ወስዶ ሰባብሮ፣ ይሄ ሸክላ ምናልባት የሆነ ነገር ዝም ብሎ የሚቀመጥ ሊሆን ይችላል። ለራሱ ዝም ብሎ የተቀመጠ፣ እንዲሁ እንዲሁ የታየ ምናምን፣ ሌላ ምንም ነገር የማይሰራ ዝም ብሎ የተቀመጠ shelf ላይ እና እግዚአብሔር ሲያስበው ሌላ ነገር መስራት ይችላል፣ ይሄ ሸክላ ብዙ ነገር መጥቀም ይችላል ብሎ አሰበና ሸክላውን ወስዶ ሰባበረው፣ አደቀቀው። ከዛም በኋላ ካደቀቀ በኋላ በደንብ አድርጎ አራግፎ ቆሻሻውን አውጥቶ አጽድቶ ከዛ እንደገና አቦካው። ከዛም በኋላ በሚፈልገው መንገድ ቅርጽ ለዛ ለሚፈልገው ነገር እንዲውሉ አድርጎ ቅርጽ ሰራለት። ስለዚህ እኔ ካናዳ ምድር እንደዛ የተሰራሁባት ምድር ነው። ከዛ አሁን እኔ ብዙ ሰዎች እዛ ምድር ላይ ስሰብክ አዲስ አዲስ ነሽ አይደል friend ይሉኛል። አዲስ ነሽ አይደል፣ አዲስ ነሽ፣ ከኢትዮጵያ ነው አይደል የመጣሽው ምናምን ይሉኛል። እና ከዛ እንግሊዝኛ ደግሞ ሲሰሙ እዚህ ሀገር ነው እንዴ ተወለድሽ ይሉኛል። እና ግራ ይጋባሉ። ካናዳ ለእኔ መንፈሳዊ ሕይወት መሰሪያ ምድር ናት። እና ስለዚህ ከዛ ነው እኔ የተነሳሁት። መጀመሪያ በራሴን ህይወቴ ምስክርነት ጌታ ያደረገልኝን ለሰዎች share በማድረግ ነው የጀመርኩት። እና ሁል ጊዜ ግን ምን መሰለሽ፣ ጎዳና ላይ ያሉትን ድሆች ነው ያለው እና ህይወቴን ያስታውሰኛል። ያ ከቆሻሻ ውስጥ ኢትዮጵያ ውስጥ እያለው ስበላ የነበረ፣ ጎዳና ላይ ስተኛ የነበረ፣ በየመንገዱ walk ሳረግ ጎዳና ላይ የወደቁ ድሆችን ምስኪኖችን ሳይ ልቤ ለነሱ እንትን ይላል። እና church ውስጥ as a women ministry ውስጥ ነበርኩኝ የሆነ ጊዜ እና ምንም church ውስጥ አልመቻለኝ ማለት በቃ ልቤ ውጪ ላይ ወጥቶ እነዚህን ሰዎች ለመድረስ እና church ውስጥ እዛው ዝም ብሎ በየቀኑ በቃ እየሰማሽ ትሄጃለሽ ወደ ቤትሽ፣ ትንቢት ትሰሚያለሽ፣ ቃል ትሰሚያለሽ፣ ትኖሪያለሽ ለራስሽ። እና ሁል ጊዜ እንዴት ነው ያደረገልኝን መናገር የምችለው? ብዙ ተደርጎልኛል፣ ከየት እንደወጣው አውቃለሁኝ። እና ጌታን የማመሰግንበት ምክንያት እፈልግ ነበር። መጠራቴን እንኳን ሳላውቅ ምንም አላውቅም። እና ስለዚህ ጌታን ላመስግነው ስላደረገልኝ ነገር እያልኩ ነው ምስክርነት የጀመርኩት። በየጎዳናው ምናምን ድሆችን እያበላው ምናምን እዛ ያለኝን እየሰጠው ስለ ጌታ ነግራቸዋለሁ በተቆራረጠ እንግሊዘኛ በደንብ እንኳን በማልችልበት እና እንደዛ እያደረግኩኝ ነው ባስ ውስጥ፣ train ውስጥ፣ coffee shop ሄጄ መጽሐፍ ቅዱስ on purpose መጽሐፍ ቅዱሴን ይዤ፣ እንግሊዘኛ እኮ ገና በደንብ እንኳን ሳላነብ አውቄ እኮ ነው እንግሊዘኛ መጽሐፌን ይዤ ምናምን እገባለሁ። Coffee shop ቁጭ እላለሁ አውቄ ዘርግቼው ምናምን። እና ከዛ አንዳንዱ አፍንጫውን ፊቱን እንትን ይልብሻል፣ እንደዚህ ይገላምጥሻል። ሌላው ግን "Are you Christian?" ምናምን እያሉ ያወሩሻል። ምክንያት የሆነኝ ነበረ እና እንደዛ እያልኩኝ ለሰዎች ወንጌልን share አድርግ ነበረ። አብዛኛው ጊዜም በጎዳና ላይ እንዲህ one to one ነው የጀመርኩት። ከዛም በኋላ ግን ያው መጠራቴ
ተረጋገጠ።
ተረጋገጠ። በዛው
ገጠርና ከተማ እንግዲህ እዚህም መተሽ እንግዲህ አሁን መጽሐፍ በማሳተም መጽሐፍሽን በማስተካከል ሂደት ውስጥም አሁንም በጣም busy የሆነችበት ነገር ቢኖር እኔ ሳያት ወንጌል ነው። እኔ ራሱ ለሌላ ጉዳይ ደውዬላት ነገ ወንጌል ስርጭት አለ መተሽ ወንጌል እንድንሰራ ምናምን ትለኛለች እና በጣም ነው የምደነቅባት። እንግዲህ ይሄ ሁሉ ታሪክ አልፎ ደግሞ አሁን መጽሐፏን ጽፋለች እና ያልተጠበቀ ተስፋ ግንቦት 24 አይደል GPS Church ነው የሚመረቀው። ሁላችሁም ተገኝታችሁ ይህንን መጽሐፍ እንድታስመርቁ ታሪኳን እንድታነቡ invite አደርጋለሁ። ግን ይሄን ታሪክ ሁሉ አውርተን ስንጨርስ ታሪካችንን የቀየረ ኢየሱስ ነው ብለን ደግሞ ወንጌልን ሳንናገር እዚህ ጋር ላሉት ደግሞ ይህንን መልእክት ሳናስተላልፍ ማለፍ አንችልም። ስለዚህ አንድ ቃል ደግሞ share እንድታደርጊ 5 ደቂቃ አንቺን የለወጠ እኔን የለወጠ ሰው ያረገን ይሄ ወንጌል ነው። ተስፋ በቆረጥንበት ጊዜ እንዳልሽው ደክሞኛል የምትይው part ይገባኛል።
ጥያቄ ያለኝ ይላሉና እድል ትሰጫቸዋለሽ።
ጥያቄ ላላችሁ ጥያቄ ብትሰጡኝ አንቺ ቃል share እያደረግሽ እኔ ጥያቄያቸውን እላለሁ።
ምናልባት
ስለዚህ ያ የለወጠንን ወንጌል ከጨለማ ወደ ብርሃን ያመጣንን ወንጌል 5 ደቂቃ ደግሞ እስቲ ንገሪና ሰዎችን invite አድርጊ። ይህ የሚለውጥ የኢየሱስ ክርስቶስ ሕይወት ነው። ሁሉ ነገር ያልሞላው መጠጥ፣ drug፣ ወንድ፣ ገንዘብ whatever በህይወታችን ላይ ሲመጣ ያልሞላውን ክፍተት የሞላ ነው በኢየሱስ ነው። ያንን ኢየሱስ ንገሪልኝ፣ እኔ ጥያቄዎችን አነባለሁ።
ክብር ለእግዚአብሔር ይሁን።
አሜን
አንድ ነገር አለ። መውደቅ የመነሳት ምክንያት፣
አሜን። Yes.
መውደቅ የመነሳት ምክንያት ነው። ለመነሳታችን ምክንያት የሚሆነን ነው እና መውደቅን የሚጠላ ሰው of course መውደቅን አንወደውም፣ nobody አንወደውም። ግን ለመነሳት ሁለተኛ እድል የምናገኘው በመውደቅ ውስጥ ነው እና በየትኛውም ነገር ይወደቃችሁ፣ ዝሙት ሊሆን ይችላል፣ በእምነት ሊሆን ይችላል፣ በመጠጥ ውስጥ ሊሆን ይችላል፣ በ drug ሊሆን ይችላል። በምንም ነገር የወደቃችሁ ፈልግ ማንም ሰው ፈልጎ አይወድቅም። እስቲ ምናምን ራሴን ልጣል ብለሽ ድንጋይ ታስቀምጫለሽ ከፊት ለፊትሽ እንቅፋት ማንም ፈልጎ አይወድቅም። ሰማው ግን ደክመን የወደቅነው። የመውደቅ ለመነሳታችን ሁለተኛ እድል እንዳለ ሌላ እድል እንዳለ የሚያሳይ ነው። ስለዚህ እኔ በወደቅኩበት ዘመናት ሁሉ እግዚአብሔር ሌላ እድል እንዳለ አሳይቶኛል። ማንም እዚህ ቦታ ላይ የምትመለከቱኝ ብትኖሩ እኔ ያወራሁትን እኔ እንደኔ ኃጢአተኛ ሰው የለም። እኔ ያልሰራሁት ነገር የለም። እንዲህ አሁን እኛ ወርወር ወርወር አደረግናት እንጂ ለጊዜው እንደኔ የዋሸ፣ እንደኔ ያስመሰለ፣ እንደኔ የጠጣ፣ እንደኔ የጨፈረ፣ እንደኔ ብዙ ነፍስ ብቻ ነው ያልገደልኩት። እሱም መጥላት ወንድሙን የሚጠላ ነፍሰ ገዳይ ነው የሚለው። ስለዚህ ቤተሰቦቼን በጣም የምጠላ ነበርኩኝ። እናቴን አባቴን በጣም የምጠላ፣ ብዙ ሰዎች የምጠላ ነበርኩ። ስለዚህ ነፍሰ ገዳይም ጭምር ነበርኩኝ ማለት ትችላላችሁ። ክርስቶስ እኔ ከዛ ህይወት አውጥቶኛል። ጌታ ፈውሶኛል። መሰበር ከሆነ እንደኔ የተሰበረ ሰው የለም። በልጅነት መሰበር ደግሞ በጣም ከባድ ነው። በራስ ወገን መገፋት፣ በተለይ በእናትና በአባት አትፈለግም መባል፣ አትረባም መባል፣ ስህተት ነህ፣ ማንም ሊሳሳተው የማይፈልግ ስህተት ነህ መባል በጣም ከባድ ነው። ግን በክርስቶስ እግዚአብሔር ስህተት ሰርቶ አያውቅም። አሜን። ጌታ ስህተት አያውቅም። እናት አባቶቻችን፣ ቤተሰቦቻችን ስህተት ናችሁ፣ ስህተት ነሽ ሊሉን ይችላሉ። እግዚአብሔር ግን ተሳስቶ አያውቅም።
Yes.
በአጋጣሚ አጋጣሚ የሚባል ነገር የለም በእግዚአብሔር መንግስት ውስጥ። ያንን ልናስተካክለው የምንችለው እውነት የሆነውን እግዚአብሔርን ስናውቅ ነው።
Yes.
ስህተት የሆነው ነገር ትክክል የሚሆነው እውነትን ስናውቅ ነው። ስለዚህ ምናልባት ዛሬ የሰማችሁት ልባችሁ ላይ የተቀመጠ በሰዎች ላይ ቂም እንድትይዙ ከሰዎች ጋር እንድትራራቁ የተደረገ ነገር በውስጣችሁ የተሰበራችሁ ሰዎች ካላችሁ በየትኛውም ነገር ውስጥ የሰማችሁት ትክክል ያልሆነ ነገር አለ። ያ ትክክል ያልሆነው ነገር ሰብሯችኋል። ያ ትክክል ያልሆነው ነገር አቁስሏችኋል። ያ ትክክል ያልሆነው ነገር ብቻ አስቀምጧችኋል። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል።
Yes.
ክብር ለኢየሱስ ይሁን።
አሜን።
ሰዎች ወደዚህ እውነት ሲመጡ ነው ነፃ የሚወጡት። ይህም እውነት ክርስቶስ ነው። እኔ ነፃ የወጣሁት ከእንደዛ ሁሉ ጉድ ውስጥ በክርስቶስ ነው። ጌታን ባወቅኩ ቁጥር፣ ቃሉን ባወቅኩ ቁጥር፣ ክብር ለኢየሱስ ይሁን።
አሜን።
ዛሬም የምንሰብክላችሁ ወንጌል ይሄ ነው። ትውልድ መስማት ያለበት ክርስቶስን ነው። ተስፋችን ክርስቶስ ነው። ኃይላችን ክርስቶስ ነው። ህይወት ክርስቶስ ነው።
ከክርስቶስ ውጭ ሆነን አይተናል ብዙ ነገር፣ የዓለምን ነገር። ዛሬ እኛ ሕያው ምስክሮች ነን። አሜን። አንቺም ብዙ ነገር ውስጥ አልፈሻል። ሕያው ምስክሮች ነን። በስራችን ሳይሆን በስራው፣ በብርታታችን ሳይሆን በብርታቱ፣ በብቃታችን ሳይሆን በብቃቱ ብቁ ያደረገን። ዛሬ በየትኛው ሁኔታ ውስጥ ብትሆን የምትሰማው ይሄ ቃል ወንጌል እኛን ነፃ ያወጣ፣ አንተንም ነፃ ያወጣ። ክብር ለኢየሱስ ይሁን። ለዚህ ነው በዚህ ዘመን ከመቼውም በላይ ወንጌል ነው መስበክ ያለብን። የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 1 ከቁጥር 2 እስከ 4 ያለውን አነብላችኋለሁ። ሐዋርያ ዮሐንስ ነው ይህንን የሚያወራውና እንደዚህ ይላል፣ ሕይወት ተገለጠልን እኛም አይተነዋል፣ እንመሰክርለታለንም በአብ ዘንድ የነበረውን ለእኛም የተገለጠልን የዘላለም ሕይወት እንነግራችኋለን ይላል። ክብር ለኢየሱስ ይሁን። በአብ ዘንድ የነበረው በእኛም የተገለጠውን ለእናንተ መሰክርላችኋል። ዛሬ የሕይወት ምስክርነታችን የእኛ ብርታት አይደለም፣ የእኔ ብቃት አይደለም። እኔም ብትፈልገኝ የምታገኘኝ ሲኦል ነው፣ ክርስቶስ ባይመጣ ነው። እኔን ብትፈልገኝ ከክርስቶስ ውጭ የምገኘው መቃብር ውስጥ ነው። ስለዚህ ሕይወት ተገለጠ ለእኛም አየነው አለና ይህንን እመሰክርላችኋል። ይሄ ሕይወት የምድር ሕይወት አይደለም። ይሄ ሕይወት በክርስቶስ ያለው ነው። በአብ ዘንድ የነበረ ወደ እኛ የመጣ ነው። ዛሬ እኛ ጋር መጥቶ የቀየረን ይሄ ሕይወት ኢየሱስ ነው። ለአንተ የምንሰጥ ይሄንን ነው። የኔን ሕይወት የቀየረ፣ እኔን ማንነቴን የለወጠኝ ይሄ ኢየሱስ ነው። ስለዚህ ቀጥሎ ምን ይላል? እናንተም ከእኛ ጋር ህብረት እንዲኖራችሁ ያየነውና የሰማነውን እነግራችኋለን። ህብረታችንም ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። ክብር ለኢየሱስ ይሁን። ስለዚህ በዚህ ዘመን ወንጌል፣ አሁን ወንጌል ማለት ዝም ብሎ መጮህ አይደለም። የምንናገረው ህይወት ነው። ህይወት በሌለው ትውልድ መካከል ነው ያለነው። ተስፋ በሌለው ትውልድ መካከል ነው ያለነው። ግራ በተጋባ ትውልድ፣ በተለያየ መንገድ ብዙ የገንዘብ ሀብታሞች ነገር ግን የሰላም ድሆች የሞሉበት ምድር ውስጥ ነው ያለነው። የእረፍት ድሆች፣ ብዙ የገንዘብ ሀብታሞች፣ የመኪና ሀብታሞች፣ የህንፃ ሀብታሞች ግን የሰላምና የደስታ ድሆች፣ እጅግ ድሆች የሞሉበት ምድር ውስጥ ነው ያለነው። ስለዚህ ይሄ የክርስቶስ ህይወት እኛን የቀየረን፣ ሰው ያደረገን፣ ዛሬ በእግራችን ያቆመን፣ ለዚህ ትውልድ ተስፋ ለቆረጠ ተስፋ የሚሆን ይሄ እውነት ነው። እንዲሁም ደግሞ የተጠራ እናንተም ከእኛ ጋር በዚህ ህብረት እንድትሆኑ እንፈልጋለን አሉ አባቶቻችን። ስለዚህ እኛ ወደዚህ ህብረት በእምነት ገብተን ነው ዛሬም ለእናንተ የምንነግራችሁ፣ ካላችሁበት ስብራት፣ ካላችሁበት መከራ፣ ካላችሁበት ከየትኛውም ነገር ነፃ የሚያወጣችሁ ይሄ ክርስቶስ ኢየሱስ ነው። ሰው ወደ ክርስቶስ ሲቀርብ ነው እኔ ሰላምን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ወገኖቼ ዛሬም በየጎዳናው በየሁሉ ቦታ እግዚአብሔር በረዳኝ የምጮህ ዓለም የማትሰጠውን ሰላም ስለተቀበልኩ ነው። ዓለም የማትሰጠው ሰላም፣ ዓለም የማትሰጠው ደስታ፣ ዓለም የማትሰጠው እረፍት፣ ዓለም የማትሰጠው ድፍረት። አይገርምም? መድረክ ላይ ቆሜ ትውልድ ሲያጨበጭብልኝ አልነበረኝም አሁን ያለኝን ድፍረት። አሁን በክርስቶስ ፍጹም የሆነ ድፍረት አለኝ። አሁን በክርስቶስ ፍጹም የሆነ ደስታ አለኝ። አሁን በክርስቶስ ፍጹም የሆነ ሰላም አለኝ። ስለዚህ የሰው ልጅ ገንዘብን ባገኘ ዓለምን ባገኘ አይደለም ደስተኛ የሚሆነው። የሆነ ትምህርት ደረጃ በመጨመር አይደለም፣ ወደ እግዚአብሔር በቀረበ ቁጥር ነው። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ወደ እኔ ቅረቡ እኔም ወደ እናንተ እቀርባለሁ ይላል። ስለዚህ ፍቃድ ያስፈልጋል ማለት ነው። እና ዛሬ በየትኛውም ሁኔታ ውስጥ ብትሆን ልነግር የምፈልገው ይህን ቃል ብዬ ወደሚቀጥለው እንሄዳለን። እና
አሁን ከምትናገሩ ጋር ስለመሄድ ይህን ጥያቄ መልሽልኝ። ከምስክርነታቸው ቃል የተነሳ ድል ነሱት ተብሎ እንደተጻፈ የእኔ ጥያቄ በክርስቶስ ሆነው የክርስቶስ ያይደሉ እንዴት በክርስቶስ መሆን ይችላሉ? ደግሞ በክርስቶስ ያይደሉ ካሉበት ሕይወት እንዴት መውጣት ይችላሉ?
ድገሚልኝ። እሱ
በክርስቶስ ሆነው የክርስቶስ ያይደሉ፣ እኔ የተረዳሁት እንግዲህ ድነው backslide ያደረጉ ብዬ ነው ያሰብኩት። በክርስቶስ ሆነው የክርስቶስ ያይደሉ እንዴት በክርስቶስ መሆን ይችላሉ? Backslide ስለማድረግ ነው ብዬ ነው እኔ የተረዳሁት። ደግሞ በክርስቶስ ያይደሉ ካሉበት ህይወት እንዴት መውጣት ይችላሉ?
አንድ ሰው እንግዲህ እኔ የምረዳው እንደዚህ ነው። አንድ ሰው ጌታ ኢየሱስን ከተቀበለ በኋላ ኢየሱስ ጌታ ነው ብሎ በህይወቱ ላይ አንግሶታል። ይህ ሰው ኢየሱስ ጌታ አይደለም ብሎ እስካልካደው ድረስ የዘላለም ህይወቱን ያጣል ብዬ አላምንም፣ ቃሉ ስለሚል ማለት ነው። ነገር ግን ያ ሰውዬ እንደሚገባ ላይኖር ይችላል። መንፈሳዊ ህይወቱ ያልተሰራ፣ በቃሉ ያላደገ ካለው፣ ምክንያቱም መተከል አለበት።
በቃሉ መተከል አለበት እና አለታችን ቃሉ ስለሆነ እንድንቆም እንድንጸና የሚያደርገን። እና ያ ሰው በእምነቱ የሚያወላውል ስለሆነ፣ ምናልባት በቅድስና በጽድቅ እንደ ሌሎች የማይመላለስ ስለሆነ፣ በሚፈለግበት ልክ ባይመላለስ ያ ሰው ሞቷል ብዬ አላምንም። እስካልካደው ድረስ ዘላለማዊ ሕይወትን አያጣም። ስለዚህ ጌታን በፈለገው ልክ ደግሞ ጌታ ይገለጥለታል። ስለዚህ በመንፈሳዊ ሕይወቱ ለማደግ ወደ እግዚአብሔር ነው መቅረብ ያለበት፣ ቃሉን ነው ማንበብ ያለበት፣ መጸለይ ነው ያለበት። እነዚህም ደግሞ ትልቁ ነገር ምንድን ነው? አንዱ እኔ በጣም ስቸገር የነበረው ነገር የእግዚአብሔርን ቃል እያወቅኩኝ ያጠፋኋቸው ነገሮች፣ ገባሽ? ሰይጣን በጣም የሚወደው ነገር አለ። ሰይጣን የሚወቅሰን ኩነኔ ነው።
ኩነኔው።
እና በተለይ በጣም እኔ የከበደኝ መጀመሪያ ጌታን ከመቀበል ይልቅ መመለስ ነው የከበደኝ።
ከወጣሽ በኋላ።
ከወጣው በኋላ። ለምን መሰላችሁ? የእግዚአብሔርን ቃል አውቀን፣ ፍቃዱን አውቀን፣ ከዛም በኋላ ያንን ነገር ባለመፈጸም የሆነ opposite የሆነውን ነገር ስናደርግ፣ ከዛ ሰይጣን እንደው ተንበርክከሽ ለመጸለይ እንኳን ስታስቢ እንደዚህ ይላል፣ አታፍሪም? እንዴት ይህንን አውቀሽ፣ ይህንን እያወቅሽ፣ ይህንን የእግዚአብሔርን ቃል የእግዚአብሔርን ፍቃድ ተላልፈሽ አሁን ጌታ ፊት ተንበርክከሽ ጌታ ይቅር ይለኛል ትያለሽ? እንዴት ነው የምትጸልዩ? እና ይኮንነናል። እና የዛን ጊዜ አቅም ጉልበት እናጣለን የመጸለይ። እና ግን እግዚአብሔር ደግሞ የምሕረት አምላክ ነው። እግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ማንም ኃጢአት ቢሰራ የክርስቶስ ደም አለለት ይላል። ማንም የሚል በዓለም ያሉት አይደለም፣ የዳኑትን ነው። ስለዚህ ለእኛ የተዘጋጀ የክርስቶስ ደም አለ። ሰው ንስሐ ገብቶ መመለስ ሲፈልግ ማለት ነው። በመመለስ ውስጥ ነው ህይወት ያለው ማለት ነው።
እኔም እሱ ላይ ለመጨመር ነው። ሁሌም እኔም እናገራለሁ። በተለይ አንዴ እውነቱ ከገባሽ፣ በዛ ህይወት ውስጥ መኖር ከጀመርሽ በኋላ backslide ስታደርጊ ኩነኔው ከባድ ነው። እንደውም የባሰ ያንን ኩነኔ ላለማሰብና ላለማስታወስ more እዛ experience ውስጥ ነው የምትገቢው። ግን እኔ አንድ ነገር አልኩኝ፣ እግዚአብሔር ፊት ቀርቤ ደክሞኛል። ሰው ፊት ስቄ ስገባ ግን ያ excitement የውሸት መሆኑ ደክሞኛል፣ የማሳልፍ ህይወት ደክሞኛል። Every day the same mistake መስራት፣ በየቀኑ አንድ አይነት ስህተት መስራት እኔ ሰልችቶኛል ብዬ በእግዚአብሔር ፊት ስጸልይ እግዚአብሔር ረድቶኛል። Backslide አርጓል ማለት አይመለስም ማለት አይደለም። እኔም እንዳንቺ ነው የማምነው። የሰው ልጅ እስከተመለሰ ድረስ ማንም የዳነ ሰው ሊደክም ይችላል፣ ከመንፈሳዊ ህይወት ሊጎድል ይችላል፣ ግን መመለስ ይችላል። በንስሐ መመለስ ይችላል። በእግዚአብሔር ፊት ራሱን ደግሞ ማንም አቅም ቢያንሰው፣ ጉልበት ቢጎለው፣ የሚያደርግበት ነገር፣ የሚሄድበትን መንገድ የሚያስቀጥልበት ህይወቱን ማስቀጠል ቢያቅተው በትህትና ይጠይቅ ነው የሚለው መጽሐፍ ቅዱስ። ስለዚህ በትህትና አልቻልኩም፣ አቅቶኛል፣ ደክሞኛል ነው። ኃይለኝነታችንን መተው ነው። ራሳችንን በራሳችን የትም ማድረስ አንችልም። ስለዚህ ራሳችንን በእርሱ ፊት humble አድርገን ብንጠይቅ ህይወታችን የኛ እንደዛ ስለተስተካከለ እኛ የሰማነውን ሳይሆን በህይወታችን የሆነውን ስለምንነግራችሁ የኔም ህይወት እንደዛ ነው የተመለሰው። እና ስለ ምርጫ ምን ትላላችሁ የሚል አንድ ጥያቄ አይቻለሁ። ህይወት ምርጫ ናት። በእርግጥ እኔ መርጬ ነው። አንዳንዴ ምርጫዬን የመረጥኩት ምክንያት ሰብስቤ ቢሆንም እሷ እንዳለችው እኔም ወደ መጠጥ ቤት ስመለስ መሀል ላይ እንትን ተብያለሁ፣ ይሄ ተበላሽቶብኛል፣ ይሄ ነገር fail አድርጎብኛል፣ ይሄ ነገር እንደዚህ ጠብቄ እግዚአብሔርን ራሱ እሱ ራሱ በመንፈሳዊ ህይወቴ እንድቀጥል ቢፈልግ እንዲያደርገኝም ነበር ብዬ ሰዎችን ብቻ ሳይሆን እግዚአብሔርንም ጨምሬ blame አድርጌ ነው የገባሁት። ግን ለመጥፋት ምክንያት የደረደርነውን ያህል ህይወታችንን ለማስመለጥም ምክንያት መደርደር እንችላለን። ለተሰጠኝ ህይወት ስለማይመጥን የሆነ ሰዓት እንደዛ ማለት ነው የጀመርኩት። አንቺ ጓደኛሽ ትልሽ እንደነበረችው እኔ ደግሞ መጠጥ ቤት ውስጥ ቁጭ ብዬ ግን ይሄ የአንቺ ህይወት አይደለም፣ ይሄ የአንቺ destiny አይደለም፣ እግዚአብሔር ያለሽ ይሄ አይደለም፣ ይህንን ለራሴ እል ነበር። ስለዚህ ምርጫ ነው የፈለግነውን፣ የውድቀቱም ህይወት ምርጫ ነው፣ የክብሩም ህይወት ምርጫ ነው። በዛ ምርጫችን ውስጥ ደግሞ የእግዚአብሔር እርዳታ ብዙውን ደግሞ ሚና የሚጫወተው የእግዚአብሔር እርዳታ ነው። ስለዚህ እኛ እንወስናለን። በእኛ ውሳኔ ላይ ደግሞ እግዚአብሔር አብሮነቱን፣ እርዳታውን፣ ከዛ ደግሞ የፈለግንበት ቦታ የማድረሱን ስራ የሚሰራው ሰዎችን ሊጠቀም ይችላል፣ ራሱ እግዚአብሔር ነው።
እውነት ነው። በጣም ደስ የሚለው ነገር ያ ካልሽው መካከል አንቺ እያወራሽ ውስጥ የቀረልኝ ነገር ምንድን ነው? እግዚአብሔር ብዙ ሰዎች እኔ ለመቀየር ኃይል ያስፈልገኛል፣ ጉልበት ያስፈልገኛል፣ እንደዚህ እንደዚህ ብዙ ብዙ ምክንያቶች ይሰጣሉ። እግዚአብሔር የእኛን ህይወት ለመቀየር ኃይል አይደለም የሚፈልገው፣ ፍቃድ ነው የሚፈልገው። ፍቃድ ነው ኃይል። በቃ ፍቃዳችንን ስንሰጥ ጌታ በቃ ደከመኝ honest አለ አይደል? አንዳንድ ጊዜ ለእግዚአብሔር እንኳን አስተዳደጋችን ይመስለኛል ለእግዚአብሔር እንኳን ግልጽ አይደለም።
እሱ ላይ ራሱ ኃይለኛ መሆን
አዎ፣ እሱ ላይ ራሱ በዛ ላይ አዎ፣ አንደኛ እችላለሁ ትያለሽ፣ ሁለተኛ ግልጽ አይደለንም፣ ለእግዚአብሔር ራሱ ግልጽ አይደለንም እኛ። እና ግልጽነት መጀመሪያ by the way መሸነፍ አይደለም፣ ማሸነፍ ነው ግልጽነት። እና ራስን ነፃ የምታወጣው ግልጽ ሆነ ነው በጌታ ፊት። ጌታው ደከመኝ፣ በቃ እኔ እንደዚህ ነበር የምለው፣ ጌታው ደከመኝ፣ እኔ ካሁን በኋላ አልችልም፣ መጸለይ እንኳን አልችልም። ጌታው አይገርምሽም? ለመጸለይ እንኳን አቅም ያስፈልጋል። መጸለይ አልችልም፣ መጸለይ እፈልጋለሁ ግን መጸለይ አልችልም። ጌታው ማንበብ እፈልጋለሁ ቃልን ግን ማንበብ አልቻልኩም። ጌታው ይህንን ኃጢአት መተው እፈልጋለሁ ግን መተው አልቻልኩም። በቃ እግዚአብሔር ማንም በራሱ ከየትም ተነስቶ እዚህ የደረሰ ቢመስል ሞኝነት ነው ይላል። ስለዚህ እነዚህን ነገሮች መልካም በህይወታችን ማድረግ መቀየር የምንፈልገው አንደኛ ፍላጎት ነው የሚያስፈልገው፣ ፍላጎት ነው። ስለዚህ እግዚአብሔር ፊት ግልጽ መሆኑ፣ ጌታው ደከመኝ፣ በቃ surrender ማድረግ፣ አንተ በእኔ ትችላለህ፣ እኔ እጄን ሰጠሁህ እና እርዳኝ፣ መቀየር እፈልጋለሁ፣ መለወጥ እፈልጋለሁ፣ በቃኝ ይህ ህይወት። እና እግዚአብሔር ይሄ በጣም የሚያስደስተው ጥያቄ ነው በህይወታችን።
እንግዲህ ወይ ድጋሚ ደግሞ በሌላ ቀን ተገናኝተን ከመጽሐፍ ምረቃ በፊትም ቢሆን በኋላ ተገናኝተን ድጋሚ share የምናደርጋቸው የቀረ ነገር እንዳለ ይሰማኛል። ስለዚህ በሌላ ቀን የምንገናኝ ይሆናል። ግንቦት 24 ግን GPS Church ያልተጠበቀ ተስፋ በ Apostle መሲ ይመረቃል። እኔ ፊት ለፊት ቁጭ ብዬ ለማንበብ በእርግጥ አንብቤዋለሁ፣ ግን እኔ አንብቤ ደግሞ ለሌሎች ደግሞ ያንን መጽሐፍ share ለማድረግ የመጀመሪያ ለመሆን እኔ በዛ ቦታ እገኛለሁ። ብዙ አገልጋዮች አሉ። ብዙ ትምህርት የምታገኙባቸውን ነገሮች ከመጽሐፏ ታገኛላችሁ፣ ከህይወቷ ታገኛላችሁ። ስለዚህ በዛ ቀን ሁላችሁም እንድትገኙ ጋብዛችኋለሁ። ሌሎችም ሰዎች interview ያደርጓታል። እንግዲህ ዝም ብዬ ሰበር እኔ ህይወቷ በጣም ስለነካኝ ነው በዚህም ይህንን ነገር እንድንነጋገር የፈለግኩትና ሁላችሁም እዛ ፕሮግራም ላይ ተገኝታችሁ ይህንን ፕሮግራም እንድትካፈሉ፣ መጽሐፉን እንድትወስዱ፣ ለእናንተም ለምትወዷቸው ሰዎች ተስፋ የለንም ያሉ ሰዎች ካሉ ያንን መጽሐፍ ይኸው ተስፋ አላችሁ ብላችሁ መስጠት ትችላላችሁ። ከዚህ ህይወት መውጣት አልችልም የሚሉ ካሉ ይኸው ብላችሁ ትሰጣላችሁ። ነጋቸው ላይ ምንም የማይታያቸው ሰዎች ካሉ ነገዋን በማታይበት በጎዳና ህይወት ውስጥ እግዚአብሔር ድንገት እንዴት አውጥቶ ህይወትን እንደሚያስቀጥል እዛ ውስጥ ታያላችሁ። እና ሁላችሁም እንድትመጡ ፈልጋለሁ። በዚህ ላሉት ደግሞ እንድትጸልይ ፈልጋለሁ። የትኛውም አይነት ህይወት ውስጥ ቢሆኑ፣ የትኛውም ነገር ውስጥ ቢሆኑ፣ ሌላ እንግዲህ ሌላ ጥያቄ ካለ ብዬ ነው። ለዛሬ በዚህ እንጨርስና ደግሞ በሚቀጥለው እንመጣለንና ምንም ውስጥ ቢሆኑ ለእኛ ህይወትን የቀጠለ፣ ተስፋን የቀጠለ፣ አይኖሩም የተባለ፣ ቤተሰብ ተስፋ የቆረጠብን፣ ጓደኛ ተስፋ የቆረጠብን፣ ስለኛ ሲታሰብ ከዛሬ ነገ ምን ጉድ ያመጡብናል ስንባል እግዚአብሔር ደግሞ ታሪካችንን ቀይሮ ስለ ስሙ ምስክሮች በጣም ይደንቀኛል። እንዴት አመንከኝ እለዋለሁ እግዚአብሔር እኔን። እንዴት አመንከኝ? አባቴ የማያምነኝ፣ አባቴ ሲወጣ መኝታ ቤቱን ቆልፎ ይወጣል፣ ምክንያቱም ስለምሰርቀው። አባቴ የማያምነኝን ሰው አንተ አምነህ ትውልድን ሰውን የሚያምኑኝን ሰዎች እንዴት ከፊት ለፊት ያስቀመጥ፣ እንዴት ሰው እንዲሰማኝ ያደረግ። በጣም ከሚደንቀኝ መታመን በእግዚአብሔር መታመኔ ነው። እና እዚህ ያላችሁ ሁሉ ሰዎች እግዚአብሔር አምኖ ለነገ ትውልድን እንደሚሰጣችሁ፣ ለነገ አምኖ ቤተሰብ እንደሚሰጣችሁ፣ ከየትኛውም ህይወት ውስጥ እንደሚያወጣችሁ በጣም እርግጠኛ ነኝ። ስለዚህ ከ Apostle መሲ ጋር ይህንን ጸሎት ጸልየን ለሰዎች ተስፋ እንዲሆን፣ እኛን የረዳ እግዚአብሔር እንዲረዳቸው፣ እኛን የደረሰልን እኛን በተጎበኘንበት ሳይሆን ከኛ በላይ በሆነ መጎብኘት እንዲጎበኙ፣ እኛ ታሪክ የምናወራው ሰጥቶን ከሆነ እግዚአብሔር ደግሞ ሌላ ታሪክ ደግሞ ያልተነገረ ታሪክ እንዲሰጣቸው፣ ያልተወራ ታሪክ። አንዳንዴ እንደዚህ አይነትን ነገር አልፈሻል እንዴ ሲሉኝ አንቺን ደግሞ ሳይ እንደዚህም አለ እንዴ እላለሁ። አንዳንድ ሰዎች እኔ ጋር counsel አድርጊኝ ወይ ምናምን ብለው ሲመጡ እንዴ እንደዚህም አለ እንዴ እላለሁ። እና ካለፍንበት በላይ ደግሞ እንዲሚነገር ነገ ታሪካችሁን ቆማችሁ የምታወሩ እንድትሆኑ፣ የምትናገሩ እንድትሆኑ፣ ለእግዚአብሔር ክብር እንድትሆኑ፣ ሰዎች እናንተን ሳዩ እግዚአብሔርን የማመስገኛ ምክንያት እንድትሆኑ እግዚአብሔር እንዲረዳችሁ ከ Apostle መሲ ጋር እንጸልያለን። ሁሌ ማክሰኞ ማክሰኞ በዚህ ሰዓት እኔ ሁሌ አለሁኝ። እንደዚህ ደግሞ የሚደንቁኝን ሰዎች፣ ደመና የሚሆኑኝን፣ ትኩር ብዬ የማያቸውን ሰዎች ሳገኝም ደግሞ ይዤ እቀርባለሁ። እንማማራለን፣ እንጸልያለን። እግዚአብሔር ይባርካችሁ። Apostle መሲ እግዚአብሔር ይባርክሽ።
አሜን አሜን። ጌታ ይባረክ። እንግዲህ ቃሉ እንደሚል እናንተም ከእኛ ጋር ህብረት እንዲኖራችሁ ነው ይላል። አባቶቻችን እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ የነበሩ ከጌታ ጋር ህብረት ነበራቸው።
መጀመሪያ ወደ ጌታ ከመምጣታቸው በፊት እነ ጴጥሮስ የራሳቸው የሆነ ነገር ጥለው ነው የመጡት። የራሳቸው ሀሳብ ነበራቸው፣ የራሳቸው ስራ ነበራቸው፣ የራሳቸው ህይወት ነበራቸው፣ የራሳቸው አመለካከት ነበራቸው፣ የራሳቸው የሆነ ነገር ነበራቸው። ትክክል ነን ያሉ፣ አወቅን ያሉ፣ ደረስንበት ያሉ የሆነ ነገር ነበራቸው ሁላቸው። ጌታን ሲያገኙ ግን ያንን ጥለው የእሱን ነገር ያዙ። ያዋጣቸው የራሳቸው ሳይሆን የኢየሱስን የተቀበሉትን ነው። እኔና እህቴንም ያዋጣን የኛ የሆነ ነገር ነበረን። እኛ እግዚአብሔር የኛ የሆነ ነገር አስጥሎን የእሱ የሆነ ነገር አስይዞናል። ስለዚህ ዛሬ በህይወታችን ወደዚህ ወደ እሱ ህብረትን የተጠራ ነው።
ሃሌሉያ።
አንተም ዛሬ እኔ የምጸልይልህ ይህንን ነው።
አሜን።
ምናልባት እንዲህ ብዬ ነበር፣ እንዲህ ለምን ሆነብኝ፣ እንዲህ አስቤ ነበር፣ እንዲህ ማድረግ ነበረባቸው፣ እንዲህ ለምን አደረጉብኝ። ያ ሀሳብ ነው፣ ሀሳብ ነው። ዛሬ እግዚአብሔር የራሱን ሀሳብ ሊያስይዝ ይፈልጋል።
አሜን።
ይሄኛው የማይጥል ሀሳብ ነው።
አሜን።
ይሄኛው እንዳትወድቅ የሚያደርግ ሀሳብ ነው።
Yes.
የሚያጽናና ሀሳብ ነው። የሚያበረታ ሀሳብ ነው። ዘላለማዊ ህይወት የሚሰጥ ሀሳብ ነው። በየትኛውም ሁኔታ ውስጥ ጸንተህ እንድትኖር የሚያደርግ የእግዚአብሔር ሀሳብ ነው። ስለዚህ ወደዚህ ህብረት ጠራናችሁ ይላል። ወደዚህ ህብረት ነው መንጠራ። አየ፣ እነሱም የራሳቸው ምክንያት ነበራቸው፣ የራሳቸው ሀሳብ ነበራቸው፣ የራሳቸው የሆነ ነገር ነበራቸው። ያ ግን አላዋጣቸው። ስለተጠሩ ብቻ ሳይሆን ስላላዋጣቸውም ጭምር ነው የመጡት። ስለዚህ እኛም ዛሬ የሆነብን ነገር ካለ፣ የያዘን ነገር ካለ፣ ስለማይጠቅመን ማለት ትክክል ስላልሆነ ምናምን አይደለም፣ ስላልተጎዳን አይደለም። ግን በቃ ከጌታ ሀሳብ ውጭ የሚጠቅመን ሌላ የለም፣ የሚያሻግረን የለም፣ የሚያበረታን የለም። በቃ የእሱ ሀሳብ ይበጀናል። አሜን። ክብር ለኢየሱስ ይሁን።
አሜን። አሜን።
ዛሬ እኔ እንደዚህ ብዬ ለእናንተ ጸልያለሁ። በየትኛውም ሁኔታ ውስጥ ቅድም ተናግሬያለሁኝ፣ ውድቀት የመነሳት ምክንያት ነው።
አሜን።
በየትኛውም በወደቅከው ነገር ውስጥ ምን ማለት ነው? ቀጥሎ ከፍታ አለ ማለት መነሳት አለ፣ አዲስ ምዕራፍ አለ ማለት ነው።
አሜን። አሜን።
ምዕራፍ ሲዘጋ ሌላ መጽሐፍ ይከፈታል።
አሜን።
አንተ ካልሞትክ በህይወት ካለ የሆነ ነገር ከተዘጋብህ ሌላ የተከፈተ ነገር አለ።
አሜን።
የሆነ ሰው ከገፋ ይኸውልህ፣ ጥቂቶች ሲገፉ ለብዙዎች ለመወደድ፣ ጥቂቶች ሲጠሉ ለብዙዎች ለመቀበል፣ ብዙዎች እንዲቀበሉ። አንተ ያየው እንጂ የተዘጋው የእግዚአብሔር ምዕራፍ አይዘጋም።
አሜን።
አንተ ያየው እንጂ ያለቀው የእግዚአብሔር ነገር አያልቅም።
Yes.
ክብር ለኢየሱስ ይሁን።
አሜን። አሜን።
ስለዚህ የተዘጋውን እያየ አታልቅስ፣ ያለቀውን እያየ አታልቅስ።
አሜን።
እግዚአብሔር አዲስ ምዕራፍ አለው። እግዚአብሔር አዲስ መንገድ አለው። እግዚአብሔር እንደገና አምላክ ነው። ክብር ለኢየሱስ ይሁን።
አሜን። አሜን።
ስለዚህ ዛሬ ይኸውልህ እነዛን ሀሳቦች ሁሉ ጥለህ በኢየሱስ ክርስቶስም ወደ ዘላለማዊ ሀሳብ፣ ወደዚህ ህብረት፣ ወደ ሰላም፣ ወደ ደስታ፣ ወደ ረፍት በክርስቶስ ወደሚገኝበት አሜን። ክብር ለኢየሱስ ይሁን።
አሜን። አሜን።
ወደዚህ ህይወት ጠራን።
አሜን።
እኛን ነፃ ያወጣን ይሄ ነው።
አሜን።
በጌታ በኢየሱስም እንዲህ ብዬ ለሁላችሁም እጸልያለሁ። በኢየሱስ ክርስቶስም በየትኛውም ይውላችሁ የገፏችሁ፣ የጠሏችሁ፣ የከዷችሁ ይውላችሁ እንደ ምናምንቴ የቆጠሯችሁ ቢኖሩ አዝናችሁ በእነሱ የተነሳ ከእግዚአብሔር መንግስት፣ ከእግዚአብሔር ሀሳብ፣ ከእግዚአብሔር ቃል የወጣችሁ፣ ጸሎት ያቆማችሁ፣ ምስጋና ያቆማችሁ፣ አምልኮ ያቆማችሁ፣ church ያቆማችሁ፣ እግዚአብሔርን መጥራት ያቆማችሁ በኢየሱስ ክርስቶስም የትኛውም ይሄ ምክንያት የሆናችሁ ነገር በኢየሱስ ስም ከእናንተ ላይ የረገፈ ይሁን።
ኢየሱስ ስም። አሜን።
በኢየሱስ ስም ስልጣን የረገፈ ይሁን።
አሜን።
ወደዚህ ህብረት ጠራናችሁ፣ ወደዚህ እውነት ጠራናችሁ፣ ወደ ክርስቶስ ሰላም ጠራናችሁ፣ ወደ ክርስቶስ እረፍት ጠራናችሁ፣ ወደ ዘላለማዊ አጀንዳ በኢየሱስ ክርስቶስ ስም ጠራናችሁ።
አሜን። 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 አሜን።
የትኛውም የእናንተ ሀሳብ የሆነ ዛሬ ከእናንተ ላይ ወደቀ፣ በኢየሱስ ስም ወደቀ።
አሜን።
ጥለው ተከተሉት ይላል። መጠራታቸው ብቻ አይደለም፣ የእነሱ የሆነ ነገር ስለማይጠቅማቸው ነው። እኔ የማይጠቅመኝ የነበረው ብዙ የጎተተኝ ነገር ነበረ። እግዚአብሔር ያንን ነገር አንዳንድ ነገሮች እግዚአብሔር ከኛ ዞር ሲያደርጋቸው ወደ ራሱ ምዕራፍ እኛን ሊያስገባ ነው።
Yes.
ወደ አዲስ ምዕራፍ ሊያስገባ ነው።
እውነት ነው። አሜን።
ወደ አዲስ ክብር ሊያስገባ ነው።
አሜን። አሜን።
ለምንድን ነው ዞር የምታደርገው? ለምንድን ነው? እኔን ስለማትወደኝ ነው። እኔ ለምትወደው ሰው ነው ሞትን የምትሰጠው። እኔ ለምንድን ነው ሞት የምትከለክለኝ ብዬው ነበር። ዛሬ ግን ጌታን አመሰግናለሁ። የትውልድ እንጀራ እግዚአብሔር አድርጎኛል። በህይወት እኔን ስላስቀጠለው ነው እዚህ ጋር ቁጭ ብዬ ለእናንተ ይህንን ወንጌል የምናገረው።
ኢየሱስ ጌታ ነው።
ስለዚህ እግዚአብሔር የሆነ ነገር ሲዘጋ የከፈተው ሌላ ነገር አለ። የሆነ ነገር ሲከለክለን ሌላ የሰጠን ነገር አለ።
አሜን። አሜን።
የሆነ ነገር ሲያስወግድ ከመንገዳችን ሌላ የዘረጋው ነገር አለ።
አሜን።
የሆነ ነገር ሲቋረጥ ሌላ የቀጠለው ነገር አለ።
አሜን።
በጌታ በኢየሱስም ዛሬ ያጣችሁትን ሳይሆን የተቀበላችሁትን ክርስቶስን ማየት ሆናላችሁ።
አሜን።
በጌታ በኢየሱስ ክርስቶስም የተወሰደባችሁን ሳይሆን እግዚአብሔር አብ በክርስቶስ የሰጣችሁን ባለጠግነት፣ ያንን ሰላም፣ ያንን እውነት፣ ያንን ክብር በኢየሱስ ክርስቶስም ማየት ሆናላችሁ።
አሜን።
ይሄንን እውነት እውነተኛ አባት ሃሌሉያ፣ እውነተኛ እረኛ ይላል ስለ በጎቹ ነፍሱን አሳልፎ የሚሰጥ። አይገርምም? እናትና አባት፣ ቤተሰብ፣ ወዳጆች፣ ዘመዶች በተለያየ ምክንያት ይወዱናል፣ እንዲሁም ደግሞ ይጠሉናል። በብርታታችን ይወዱናል፣ በድካማችን ይጠሉናል።
አባታችን ግን በድካማችን ወዶ ነው የመጣው።
አሜን።
በድካም ድካም ውስጥ ሆነ እያለ የሚወድ አባት አለ። ድካም ውስጥ ሆነ የሚቀበል አባት አለ። ድካም ውስጥ ሆነ ጣት የማይቀስርብህ አባት አለ። ድካም ውስጥ ሆኖ ስለአንተ መነሳት፣ ስለአንተ መውጣት የሚያስብ አባት አለ። ብዙዎች እየጠሉ አንተን አብዝቶ የሚወድ አለ። ብዙዎች እየገፉ አንተን አብዝቶ የሚቀበል አባት አለ። በኢየሱስ ክርስቶስም ዛሬ shift መሆን shift ታደርጋለህ።
አሜን።
ማየት ትጀምራለህ።
አሜን።
እግዚአብሔር የሚለውን ማየት ትጀምራለህ።
አሜን።
እግዚአብሔር የሚናገረው ማየት ትጀምራለህ።
አሜን።
ይሄንን ከመስማት የተነሳ ከዛ ከተደበክበት ትወጣለህ። ከዛ ሸለቆ ትወጣለህ።
አሜን። አሜን።
ከተደበክበት ራስን ገለ ራሳችንን አንዳንድ ጊዜ ከአቅማችን በላይ ሲሆን ራሳችንን ነው የምናገለው፣ ራሳችንን ነው የምንደብቀው። በቃ ካሁን በኋላ እንላለን፣ ጌታ ሆይ አሁን ካሁን በኋላ ምን እረባለሁ? ካሁን በኋላ ምን እጠቅማለሁ? ካሁን በኋላ እኔ ምንም ባረግ እኔ ከኔ ምን ይወጣል? እኔ ለማን እጠቅማለሁ? አዎ ትጠቅሚያለሽ፣ በጣም ትጠቅሚያለሽ።
አሜን። አሜን።
እኔ መጥቀም አንተን ከቻልኩ፣ ፌቡዬ አንቺን መጥቀም ከቻለሽ፣ ከእሷ ህይወት በጥቂቱ የተቆረሰው ለአንቺ እንጀራ ከሆነች በጣም የምትጠቅሙ ሴቶች እህቶች አላችሁ። አይገርማችሁ? ስብርባሪያችን ይጠቅማል። ስብርባሪሽ ይጠቅማል። አይደለም ሙሉ ስብርባሪ።
አሜን።
እግዚአብሔር በእኔ ስብርባሪ ብዙዎችን አሻግሯል። በእኔ በተሰባበረችው life ኤ እኛ የምንፈልገው ምንም ያለካት በቃ የታጠበች የጸዳች life ነው። No፣ በስብርባሪሽ ያው ስብርባሪያችንን እያወራን አይገርምም? በጌታ ስትሆን በትላንትና ያላፍርም። እኔ ዛሬ እንዲህ ዘሙቼ ነበር፣ እንደዚህ አስመስዬ ነበር፣ ጠጥቼ ነበር፣ ጨፍሬ ነበር። ማን ሰባኪ ነው እንደዛ የሚልክ? እኔ ዛሬ ያለሁበት ህይወት አይደለም ስለ ነገ በክርስቶስ እስካለሁ ድረስ ስለ ትላንትና በትምቀት እናገራለሁ። ስለ ትላንትና ያላፍርም።
አሜን።
ለምን?
አሜን።
የተሻለ ቦታ ላይ ያለሁት።
አሜን።
ልንገርህ፣ የትኛውን ቦታ ላይ ሁን ተስፋ ክርስቶስ ከሆነ፣ ዓይንህን በጌታ ላይ ካደረገ፣ አይደለም ስለ ነገ ስለ ትላንትና ጌታ ነው ይመሰግናል።
አሜን።
ስብርባሪን አትጥላው፣ መገፋትን አትጥላው፣ መጠላትን። እናትና አባቶቼ ዲቃላ ነሽ አትፈለጊም አትረቢም አሉኝ። እግዚአብሔር ግን ተቀበለኝ አለ። እናትና አባቶቼ ጠሉኛል፣ እግዚአብሔር ስለተቀበለኝ ነው ለትውልድ እንጀራ መሆን የቻልኩት።
አሜን።
እግዚአብሔር ስለተቀበለኝ ነው ዛሬ አንተን ማጽናናት የቻልኩት። ስለዚህ አንተንም ተቀብሏል።
አሜን። አሜን።
ተቀብሏል።
አሜን።
ስለዚህ በጌታ በኢየሱስ ክርስቶስ ቤተሰቦቻችሁ ስለገፏችሁ፣ ሰዎች ስላልተቀበሏችሁ፣ ይኸውልህ ፌቡዬ፣ እኔ አንድ ነገር ገባኝ። ብዙ መጠላትና መገፋት የሚሆንብን ብዙ መፈለግ ስላለብን።
Yes. አሜን። አሜን።
ሁሉ ጊዜ ድቡልቡል ሆነ የምትቀመጥ ከሆነ አንተ በቃ ሁሌም ድቡልቡል ነህ፣ ምንም ነገር የለም። በዚህ ጋር በዛ ጋር ሲያላጉ ምናምን ቅርጽ ነው የሚሰጥ ነገር። ከዛ ነገ የሚወራ ነገር አለ።
አሜን።
ሰው ጆሮ በእንዲህ ምናምን ብሎ እንዲሰማ የሚያደርግ ታሪክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ያለፍክበት መንገድ፣ እኔ በመንገዴ ነው የተሰራሁት። መከዳት፣ እኔ በቃ በመከዳቴ ውስጥ ብዙ የተማርኩት፣ በመራቤ ውስጥ ተምሬያለሁ። ጌታ ለምንድን ነው ያስራብከኝ እያለ ምናምን ስለው የተራቡትን ስታይ በእውነት አዝንሽ እንድታበያቸው ማለት የውሸት ሳይሆን፣ ለምንድን ነው ያስራቆትከኝ እየቻልክ ስለው የተራቆቱን አዝነሽ ገብቶሽ እንድታለብሻቸው ነው። ስለዚህ በጌታ በኢየሱስ ክርስቶስ የትኛውም ከትላንትና ይኸውልህ እኔ እንደዚህ ነው የማየው። ትላንትና የምታመሰግንበት ነው የሚሆነው፣ የምታከብርበት።
አሜን።
ጌታን እንደው አመሰግንሃለሁ፣ አከብርሃለሁ፣ እንኳን በዚህ አሳለፍከኝ፣ እንኳንም ተከዳው፣ እንኳንም ተጠላው፣ እንኳንም አልተቀበሉኝ፣ እንኳንም ከንቱ ነሽ አሉኝ።
አሜን። አሜን። አሜን።
ኢየሱስ ጌታ ነው። እርግማናቸውን ወደ በረከት ቀየረ እኮ ነው የሚለው። እነዛ እዛ ጋር ያሉትን ነገር ሁሉ ክርስቶስ ወደ በረከት ቀይሮልናል። ከገባ ማለት ነው። ኢየሱስ ጌታ ነው። ዛሬ በኢየሱስ ክርስቶስም እናንተ የማትረቡ ሳይሆን የምትረቡ ናችሁ።
አሜን።
እናንተ የትውልድ እንጀራ ናችሁ።
አሜን።
በኢየሱስ ክርስቶስም በትላንትና አትያዙ። እንደውም ትላንትና የነገ መድረክ ነው።
Yes. አሜን።
ጨርሻለሁ።
አሜን። ለእነሱ ጸልይ ብዬሽ ለእኔ የምጸልይልኝ ነገር ግን
ተቀብሏል። እነሱ
አሜን ብዬ እኔ ራሴ ለራሴ ተቀብያለሁ። እና ስትናገሪ በስብርባሪ ባለፈ የተጎዳን የተመታን በጣም ብዙ reject የተደረግንበት የተናቅንባቸው ታሪኮቻችንን ዛሬ ለክብር እናወራባቸዋለን።
እንዲህ ይላሉ። ገባሽ? ባልፈታው ኖሮ፣ ትዳሬ እንደዚህ ባልሆነብኝ ኖሮ፣ ልጆቼን ባላጣው ኖሮ፣ ይህን drug ባላጨስኩ ኖሮ፣ ይህንን መጠጥ ባልጠጣው ኖሮ፣ ይህንን መከዳት ባልሆነብኝ ኖሮ፣ እንደዚህ ባልሆነ እንዴ በስብርባሪሽ ጌታ ያሻግራል።
ከትላንት ወዲያ እንደዚህ ያልኳት አንድ እህት interview ስታደርገኝ ስለ ትላንትናው life ስታስቢ ባላረኩት የምትይው እንደዚህ የምትይው ስትለኝ ስለ ትላንትና ሳስብ ምንም የምጸጸትበት ነገር የለኝም። የትላንቱ መንገዴ ነው የዛሬዋን ፌቨን የሰራት። የትላንቱ ውድቀት፣ የትላንቱ ማጣት፣ የትላንቱ ችግር፣ የትላንቱ የምወዳቸው ሰዎች ከህይወቴ ሲለዩኝ፣ በሞት ሲለዩኝ፣ በግጭት ሲለዩኝ፣ በማንኛውም መንገድ ሲለዩኝ ያ ማንነቴ shape እያደረገኝ ከዛ ነገር ለመውጣት የሄድኳቸው መንገዶች እንዳልሽው compassion እንዲኖረኝ አድርጎታል። ዛሬ ሱሰኛ ሳይ ላላዝን አልችልም። ልጇ የታመመችባት እናት ሳይ እኔ ውስጥ አለች። እና መጽሐፍ ቅዱስ ራሱ እኮ ኢየሱስ ክርስቶስ ራሱ በፈተና ሁሉ ተፈትኗል ይላል። ያ መፈተኑ ለእኛ እንዲራራልን ያደረገው፣ እንዲያዝንልን ያደረገው።
እንዲያዝንልን፣ እውነት ነው።
ስለዚህ አሁን የምታልፉበት የትኛውን ፈተና ነገ compassion እንዲኖራችሁ፣ በታመማችሁበት መታመም ለሌሎች መድኃኒት እንድትሆኑ እንጂ እንድትጠፉበት አይደለም። የትኛውንም የምታልፉበትን ነገር፣ እኔ ትላንትና ያሳለፍኩትን መንገድ ዛሬ ለምመጣባቸው መንገዶች፣ ሱሰኛ ባገኝ፣ ልጇ የሞተባት እናት ባገኝ፣ የሆነ መንገድ ያሳልፈች ባገኝ፣ የሆነ ቀን ገንዘብ አጥቼ መጠጥ ቤት ልቀጠር ያልኩባቸው ጊዜያቶች፣ የመጣሁባቸውን መንገዶች ሁሉ ትቼ እንደገና በተስፋ መቁረጥ ውስጥ መንገድ ላይ ራሴን እስክስት የጠጣሁባቸው ጊዜያቶች፣ ዛሬ ላይ ተስፋ ቆርጣ ለምትመጣ ሴት፣ ተስፋ ቆርጦ ለሚመጣ ወንድሜ እንዳዝንላቸው ያደርገኛል። አልፌዋለሁ። እኔም እንደዛ ሆኜ ነበር። እኔም እንዳንተ ተስፋ ቆርጬ ነበር። እኔም እንዳንተ ቤተሰቦች ተስፋ ቆርጦብኝ ነበር። እኔም እንዳንተ ትዳሬ ተበላሽቶ፣ እኔም እንዳንቺ የመጣሁባቸውን መንገዶች እኔም እንዳንተ ብዬ ሌሎችን የማጽናናበት፣ ሰው ሲል የሰማሁትን ሳይሆን የኖርኩትን ነው የማወራው። ዛሬ የኖርነውን እንድናወራ የሆንነው በመጣንበት መንገድ ሁሉ ውስጥ እያሸነፍን እንድንኖር ያደረገን የእግዚአብሔር ጸጋ፣ የእግዚአብሔር ኃይል። እኔ ጠንካራ ስለሆንኩ አይደለም። እኔ ጠንካራ ብሆን ብዙ ነገሬን አስተካክል ነበር። ግን እኔ ከብዶኝ ማስተካከል አልችልም ብዬ ተስፋ ቆርጬ ከቤቴ እየወጣሁ ሳልመለስ ብዙ ቀን የምቆይባቸው ጊዜያቶች ነበሩ። እነዛ ታሪኮች አልፈው ዛሬ ግን ምስክሮች ሆነን እግዚአብሔር ይችላል፣ እግዚአብሔር ያሳልፋችኋል፣ እግዚአብሔር ለነጋችሁ ተስፋ አለው።
አሜን።
ነገ ምስክር ሊያረጋችሁ ነው። የምትነበቡ መጽሐፎች፣ የምትወሩ ታሪኮች፣ ሰዎች እናንተን ሲያዩ እግዚአብሔር ይረዳል፣ እግዚአብሔር ያቆማል፣ እግዚአብሔር ያግዛል የሚሉባችሁ ባለ ታሪኮች ሊያረጓችሁ ነው። በማንኛውም ተስፋ መቁረጥ ውስጥ ብትሆኑ፣ ምንም አታችሁ ቢሆን፣ ምንኛውም መንገድ ላይ ብትሆኑ
ምናልባት slide back ያደረጉ ካሉ በዛው እንጸልይላቸዋለን። ጌታ መቀበል የሚፈልጉ ካሉ እድል ስጭ።
እልሻለሁ እያልኩኝ ነበረ። እኔም ወደኋላ የተመለሳችሁ ብትኖሩ ወደኋላ መመለስ እኔና መሲ ጋር ብርቅ አይደለም። በጣም ነው ወደኋላ የምንመለሰው እና ሰበብ እየፈለግን ወደኋላ የምንመለስ ሰዎች ነው።
ጎበዝ ነህ።
ግን ከዚህ በኋላ ወደኋላ ላንመለስ የኋላ ማርሻችንን ነቅለን እንግዲህ ወደፊት።
ነቅለን ወደፊት።
ከዛ በኋላ ብዙ ነገር አድርጓል ሰይጣን። እኔ ልጄ ስትሞት ከዚህ በኋላ በቃ አገኛት ሰይጣን፣ መጠጥ ቤት ገባች፣ በቃ ተበላሸች ሲል እኔ ለአገልግሎት decide ያደረኩት ያኔ ነው።
እሰይ።
ምክንያቱም ወደኋላ የምመለስበት ሳይሆን ከዚህ በኋላ ሰይጣን ምን ከዚህ በላይ ምን ማድረግ ትችላለህ፣ ሌላ ምን አለ ማለት ጀመርኩ።
ጨረስክ?
አሁን ላይ ሌላ ምን አለ እያልኩኝ ነው የምቀጥለው። ከዚህ የተሻለ የለህም እያልኩ ነው የቀጠልኩት። እና የመጡብን፣ የመጣንባቸው፣ የሄድንባቸው፣ ያለፍንባቸው ነገሮች ሁሉ ሊያጠነክሩ ነው። እዚህ ያላችሁ ሁላችሁንም በዚህ በረከት ልባርካችሁ፣ በዚህ በረከት ልባርካችሁ።
Yes. አሜን።
የምታልፉበት መንገድ በሙሉ ነገ የምታወሩት ታሪክ እንዲሆንላችሁ፣ ነገ የምትናገሩት ህይወት እንዲሆንላችሁ፣ ሰዎች እናንተን አይተው እግዚአብሔርን እንዲያከብሩ፣ እግዚአብሔር ይችላል እንዲሉ፣ እናንተ ትችላላችሁ ላትባሉ እግዚአብሔር ይችላል ሊባል፣ በእናንተ ህይወት ላይ እሱ ሊታይ፣ እናንተን ያዩ ሰዎች ሁሉ ለህይወታችሁ መቀየር ምክንያት የሆነውን ኢየሱስ በእናንተ ውስጥ እንዲያዩ፣ ከእናንተ ጋር ኢየሱስ walk እንዲያደርግ፣ ከእናንተ ጋር ኢየሱስ እንዲያወራ፣ ኢየሱስን እንዲወዱ ሰዎች እናንተን ሲያዩ በኢየሱስ ስም ጸለይኩላችሁ።
አሜን። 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 Thank you, Jesus. አሜን። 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 አሜን።
አሁን ያላችሁበት የህይወት ፈተና የመጨረሻ ይሁን አልላችሁም። እናንተ ግን ይህንን ደግሞ አልፋችሁ ለሌላኛው challenge፣ ለሌላኛው level፣ ለሌላኛው ደረጃ፣ ለሌላኛው ከፍታ የምትዘጋጁበት እንዲሆንላችሁ በኢየሱስ ስም ጸለይኩ።
አሜን። አሜን። አሜን።
ህይወት ብርቱ ሰልፍ ናት ይላል መጽሐፍ ሲናገር። ከሰልፍ አንወጣም፣ ግን ሰልፎቻችንን እያሸነፍን የተሻልን ሰዎች እየሆንን በምናልፍበት መንገድ ሁሉ ደግሞ እግዚአብሔር እያበረታን ጠንካሮች እያደረግን ለሌሎች ብርታት።
Yes. Yes. አሜን።
ዛሬ ከመሲ ምክር የማይፈልግ የለም፣ እኔ ጋር ምክር የማይፈልግ የለም፣ ጸልዩልን የማይል የለም። ግን የሆነ ሰዓት ላይ የሚጸልይልን ፈልገን እስክናጣ ድረስ ተስፋ መቁረጥ ውስጥ ነበረን። ማንን እንነግረዋለን? ይህን ሚስጥራችንን ብንነግረው reject ከማድረግ፣ avoid፣ እናንተ ኃጢአተኞች፣ ዱርዮች፣ ባለጌዎች ከመባል ውጭ ምንም ልንባል በማንችልበት ህይወት ውስጥ የነበርንበት ጊዜ አለ። ግን ዛሬ ደግሞ ለመልካም ህይወት ምሳሌ ያደረገን፣ ለአገልግሎት ምሳሌ፣ እንዴት ለትልቅነት ምሳሌ ያደረገን።
ጌታ ይባረክ።
የትኛውም ህይወት ውስጥ አሳልፋችሁ ቢሆን፣ ዛሬ ሰዎች እጭ የሚለውን ህይወት ውስጥ እንኳን ብትሆኑ እኛ ህያው ምስክር ነን፣ እግዚአብሔር ያነሳል። ስለዚህ ወደኋላ ሄዳችሁ ወደኋላ የተመለሳችሁ፣ ህይወት የሰለቻችሁ፣ ክርስትና የሰለቻችሁ፣ ከዚህ የተሻለ የለም ያላችሁ፣ በሰዎች ምክንያት ወደኋላ የተመለሳችሁ፣ በራሳችሁ ድካም ወደኋላ የተመለሳችሁ፣ ከሰዎች expectation ኣችሁ በታች ሆነውባችሁ፣ ለመልካም ይቀበሉናል ያላችኋቸው፣ ሚስጥራችንን ይደብቀሉናል ያላችኋቸው ሚስጥራችሁን አውጥተውባችሁ፣ ሜዳ ላይ አውጥተዋችሁ ተሳቃችሁ በራችሁን ዘግታችሁ ያላችሁ ካላችሁ እግዚአብሔር እንደገና አምላክ ነው። ከሚስጥሮቻችሁ በላይ ናችሁ። ከጥፋቶቻችሁ በላይ ናችሁ። ከምታልፉበት መንገድ፣ ከምትሄዱበት መንገድ ሁሉ በላይ ናችሁ። ያንን የሚያደርግ ደግሞ የእግዚአብሔር መንፈስ አለ። ስለዚህ backslide ላደረጉ፣ ጌታን መቀበል ለሚፈልጉ፣ እዚህ ውስጥ ላሉ አንድ ጊዜ ይህንን ጸሎት እንድጸልይ እፈልጋለሁ።
Yes፣ እንጸልያለን።
እግዚአብሔር ከወደኋላ ከተመለሱበት እንዲመለሱ።
ሃሌሉያ፣ ክብር ለኢየሱስ ይሁን። 7 ቁጥር ያሳዩ። Backslide ያደረጉ ካላችሁ 7 ቁጥር እንድንጸልይ አብረን ንስሐ እንገባለን፣ ጸልየን እንጨርሳለን። ክብር ለኢየሱስ ይሁን።
Backslide አድርጌያለሁ መመለስ እፈልጋለሁ የምትሉ፣ እንደገና ደግሞ ጌታን እንደ ግል አዳኝ መቀበል እፈልጋለሁ፣ ከዚህ ህይወት ጋር መቀላቀል እፈልጋለሁ።
ንስሐ መግባት እፈልጋለሁ፣ መቀበል እፈልጋለሁ።
እናንተን የረዳ እግዚአብሔር ልክ እንደተባለችው መስዬ እዛ ቤት ሸክማችሁ የከበደ ወደ እኔ ኑ ተብላችኋል ስትባል ይኸው ሸክሜን እንዳለ የዛሬ ሸክማችሁን ይኸው የምትሉ ሰዎች ካላችሁ 7 ቁጥር type አድርጉልን፣ እንጸልይላችኋለን።
አሜን አሜን። ክብር ለኢየሱስ ይሁን። አሜን አሜን። ሃሌሉያ። በጣም የሚገርም ነገር ኢየሱስ ድንቅ ነው።
አሜን አሜን
አሜን፣ ድንቅ ነው። ክብር ለኢየሱስ ይሁን።
አሜን።
7 ቁጥር ተጫኑ። ምናልባት ሁላችሁም ማለት comment ይታያል። ጥያቄያችሁን መመለስ አንችልም። አሁን ሰዓታችን እየሄደ ስለሆነ ጥያቄ የጻፋችሁ ሰዎች 7 ቁጥር አይቻለሁ፣ ተባረኩ። ሌሎቻችሁ ያላችሁ ሌሎቻችሁ አትፍሩ። የምንጠራችሁ ወደ መንግስቱ ነው። የምንጠራችሁ ወደ የሆነ ሃይማኖት group ሳይሆን ወደ ዘላለሙ ህይወት ነው። በክርስቶስ ወደሚገኝ ነፃ ወደሚያወጣ አምላክ፣ ወደሚያጸና፣ ወደሚያጽናና፣ ወደሚያበረታ፣ ህይወትን ወደሚሰጥ፣ ሰላምን ወደሚሰጥ ክብር ለኢየሱስ ይሁን።
ኢየሱስ ጌታ ነው። አሜን አሜን አሜን።
ጌታ ኢየሱስ እንደዚህ አለ፣ ወደ እኔ ኑ አለ፣ እኔም ሸክማችሁ በቃ እኔ ሸክማችሁን አራግፍላችኋለሁ አለ።
Yes.
ከዛም ደግሞ አሳርፋችኋለሁ። እኛ ሰዎችን ወደ እግዚአብሔር መንግስት የምንጠራው ለእረፍት ነው። ክብር ለኢየሱስ ይሁን። ለእረፍት ነው። የሚያሳርፍ እግዚአብሔር ብቻ ነው። ኢየሱስ ጌታ ነው። ዛሬ የመዳን ቀን ነው። ዛሬ የመዳን ቀን ነው። ለነፍስ በአጋጣሚ ይህንን ቃል አልሰማም። እግዚአብሔር አንተን ሊያድን አንቺን ሊያድን ነው። ብዙ ሰዎች እያየው ነው። 7 ቁጥር እየተጫናችሁ ነው ያላችሁት። አብረን ንስሐ እንገባለን። በዛው እጸልያለሁ። የምጸልይላችሁ አንድ ነገር ነው። ከንስሐ በኋላ በኃይል እንድትታጠቁ፣ ወደኋላ መመለስ እንዳይሆን በኢየሱስ ክርስቶስም የኋላ ማርሻችሁ ነቅላችሁ እንደኛ እንድትጥሉ።
አሜን አሜን አሜን።
ይህ በአገልግሎት የተጠራችሁ፣ በነገሮች እግዚአብሔር የጠራችሁ፣ ድምፁን የምታውቁ፣ እግዚአብሔር ወዳሳያችሁ ነገር ወደ ኋላ እያያችሁ የምትመለሱ ዛሬ የትኛውም ምክንያት እንዲነቀልና ወደፊት የምትሄዱበት ኃይል እንድትቀበሉ ነው የምጸልየው።
በኢየሱስ ስም ኢየሱስ ጌታ ነው። አሜን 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 አሜን
እራሳችሁን እንድትክዱ ለጌታ፣ ትላንትናን እንድትክድ፣ የተነገረን ውሸት እንድትክድ በጌታ በኢየሱስ ስም እንዲህ ብዬ ነው የምጸልይልህ። ዛሬ ከዚህ ቃል የተነሳ ነፃ መውጣት ሆኖልሃል።
አሜን
በኢየሱስ ክርስቶስም ወደኋላ የሚመልስ ነገር ተነቀለ።
አሜን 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 አሜን
ከአይምሮ ውስጥ ተነቀለ። ከሀሳብ ላይ ተነቀለ። ከህይወት ላይ ተነቀለ። አቅም ጉልበት ያሳጣ ነገር በኢየሱስ ስም ነቀልኩት።
አሜን አሜን አሜን።
የተነቀለ ይሁን በኢየሱስ ስም ስልጣን። አባት ሆይ በመንፈስ ቅዱስ ኃይል እንድትሞላቸው እኔ ጸልያለሁ።
ሃሌሉያ።
በኢየሱስ ክርስቶስም ኃይልን በተቀበላችሁ ጊዜ ርቀው እንደሄዱ፣ ርቀው መሄድ የቻሉት ኃይልን ተቀብለው ነው።
Yes.
ቃል ስላልሰሙ አይደለም። ቃል ሰምተዋል። ብዙ ረጅም ዓመት ስብከት ሰምተዋል። እነዚህ ሰዎች ከቃል ያለፈ ኃይል ያስፈልጋቸው ነበር።
Yes.
ቃልማ ሰምተናል። ዛሬ ኃይል ነው የሚያስፈልገን። እምቢ የምንልበት፣ አልፈልግም የምንልበት፣ reject የምናደርግበት፣ መቀበል የሌለብንን no አይመጥነኝም፣ እኔ ይሄ አይደለሁም፣ እግዚአብሔር ያለኝ ሌላ ነኝ የምንልበት በኢየሱስ ክርስቶስ ስም ኃይል ተቀበላችሁ።
አሜን። Yes. አሜን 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 አሜን
ኃይል ተቀበላችሁ። መውጣት ሆናላችሁ። መውጣት ሆናላችሁ። ስብርባሪ እንኳን የያዛችሁ ዛሬ በኢየሱስ ክርስቶስ አይደለም እናንተ ትውልድ ይሻገራል በስብርባሪያችሁ አይደለም።
አሜን።
እናንተ በምታፍሩበት ነገር ነው እግዚአብሔር ትውልድን የሚያሻግረው።
ኦ አሜን
አንቺ በምታፍሪበት ትደብቂዋለሽ። የምታፍሪበት ነገር እግዚአብሔር ያንን ተጠቅሞ አንቺን አይደለም ትውልድን ያሻግራል።
አሜን አሜን
ማንም በስብርባሪ መሻገር አይፈልግም። ማንም ስብርባሪውን ማየት አይፈልግም። እግዚአብሔር ግን ስብርባሪሽን ይጠቀመዋል።
አሜን አሜን።
አዎ ዛሬ በኢየሱስ ክርስቶስ እንጸልያለን። ከኔ ጋር በያላችሁበት እንዲህ ብላችሁ ጸልዩ። ጌታ ኢየሱስ ሆይ በሉ።
ኢየሱስ ጌታ ኢየሱስ ሆይ እኔ ኃጢአተኛና በደለኛ ነኝ።
እኔ ኃጢአተኛና በደለኛ ነኝ። አንተ ደግሞ ለበደሌና ለኃጢአቴ የሞትክ የእግዚአብሔር ልጅ እንደሆንክ አምናለሁ።
አንተ ደግሞ ለበደሌና ለኃጢአቴ የሞትክ የእግዚአብሔር ልጅ እንደሆንክ አምናለሁ።
ዛሬ በሕይወቴ ላይ አንተን ጌታና አዳኝ አድርጌ ሾሜያለሁ።
ዛሬ በሕይወቴ ላይ አንተን ጌታና አዳኝ አድርጌ ሾሜያለሁ።
ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ጌታ ሆይ ስሜን በሕይወት መዝገብ ላይ ጻፍ።
ጌታ ሆይ ስሜን በሕይወት መዝገብ ላይ ጻፍ።
በደሌንና ኃጢአቴን መተላለፌን ሁሉ በደምህ እጠብ።
በደሌንና ኃጢአቴን መተላለፌን ሁሉ በደምህ እጠብ።
ጌታ ሆይ ስለተቀበልከኝ አመሰግናለሁ።
ጌታ ሆይ ስለተቀበልከኝ አመሰግንሃለሁ።
ቀሪ ዘመኔን ሁሉ አንተ ጌታዬ እንደሆንክ በአንደበቴ በልቤ አምኜ እመሰክራለሁ።
ቀሪ ዘመኔን ሁሉ አንተ ጌታዬ እንደሆንክ በአንደበቴ በልቤ አምኜ እመሰክራለሁ።
ዘመኔን ሁሉ ለአንተ ሰጥቻለሁ።
ዘመኔን ሁሉ ለአንተ ሰጥቻለሁ።
እንድኖርልህ አቅም ጉልበት ስለምትሆነኝ አመሰግናለሁ።
እንድኖርልህ አቅም ጉልበት ስለምትሆነኝ አመሰግንሃለሁ።
በኢየሱስ ስም አሜን።
አሜን አሜን አሜን
ይህንን ጸሎት በእምነት ከጸለያችሁ በኢየሱስ ክርስቶስ ስም ቃሉን አምናችኋልና መዳን ሆኖላችኋል። ዛሬ በኢየሱስ ስም ወደኋላ የሚጎትታችሁ የትኛውም ገመድ ከእናንተ ላይ ተበጥሷል።
አሜን
በኢየሱስ ክርስቶስ ስም ይኸውላችሁ፣ እኔ መንፈስ ቅዱስ እንደዚህ ይለኛል እየደጋገመ፣ በስብርባሪሽ አታፍሪም ይልሻል።
አሜን። Wow
እውነት በስብርባሪሽ አታፍሪም።
አሜን አሜን
አይገርምሽም? እግዚአብሔር በዛው ስብርባሪ ይገለጣል።
አሜን አሜን አሜን።
በቃ ስብርባሪ ምናምን ማን እኛ አፍረን በምንደብቀው ነገር እግዚአብሔር እንደዚህ ይላቸዋል። ለአንድ ሰው መልእክት አለ።
ኢየሱስ ጌታ አሜን አሜን አሜን
በስብርባሪሽ እኔ ይገለጣል። አይገርምም? በስብርባሪ አይደለም አንቺ የአንቺ ነገር ይሻገራል፣ ትውልድ ይሻገራል።
አሜን አሜን
Thank you Jesus።
አሜን
በቃ እንደዚህ ነው የምለው። በስብርባሪሽ
አሜን። በስብርባሪ
አዎ በቃ መደበቅ ነው የሚፈልጉ። ስብርባሪ መደበቅ ማን ይፈልጋል? የተሰባበረ ህይወት ማን ይፈልጋል? መጥፎ ታሪክ የምታፍሪበት መደበቅ የምትፈልጊው ነገር እግዚአብሔር ግን ይፈልገዋል።
በምታፍሪበት ለሰው ማውራት በምታስብ እንኳን ለሰው አንዳንዴ ለራስሽ መንገድ ደግመሽ መንገር የማትፈልጊው ታሪክ አለሽ።
ማየት አትፈልጊውም፣ ማየት አትፈልጊውም፣ ማየት አትፈልጊም፣ መስማት አትፈልጊም፣ ስለዛ ጉዳይ ማንሳት አትፈልጊም።
Exactly.
እግዚአብሔር ግን የሚፈልገው subject ነው። እኛ ምንሸሸው ነገር እሱ የሚፈልገው፣ እኛ ምንጠላው እሱ የሚወደው ነገር ነው። እኛ ምንደብቀው እሱ ሊከብርበት የሚፈልገው ነገር።
ሃሌሉያ።
ለምን መሰለሽ? ያ በዛ ሲገለጥ ሁሉም ያውቃል እሱ እንደሆነ። በቃ እንደዛ ነው የሚሆነው። ተባርካችኋል። ዘመናችሁ ይባረክ። እንቀጥላለን ወይ እንቀጥላለን ወይ እንቀጥላለን።
ተባረኪ ወይ ደግሞ እንቀጥላለን። እግዚአብሔር ይባርካችሁ። በጣም እንደተባረካችሁ በጣም እርግጠኛ ነኝ። እኔ ተባርኬያለሁ። ስለዚህ እኔ በተባረኩበት መባረክ በእውነት ተባረኩ። እናንተም በስብርባሪ ለማንም በማንነግረው ሁሌ ለራሳችን ራሱ ልናስታውሰው ስንፈልግ በሚዘገንነን ታሪክ በህይወታችን ውስጥ ካለ በእሱኛው ታሪካችን ውስጥ እግዚአብሔር ተአምራትን ያደርጋል፣ ታሪክን ይሰራል። ገና ብዙ የምንቀጥልበት የምንሄድበት መንገድ አለ። እግዚአብሔር ከኔ ጋር አልጨረሰም እላለሁ ሁሌ። እግዚአብሔር ከእናንተ ጋር አልጨረሰም። ቢጨርስ ኖሮ ያን ጊዜ የመጣው ነገር ያጠፋችሁ ነበር። ያን ጊዜ የፈራችሁት ነገር ይዟችሁ ይሄድ ነበር። ያን ጊዜ የመጨረሻ ያላችሁት ጊዜ ላይ የመጨረሻ ይሆን ነበር። ግን እግዚአብሔር ከእናንተ ጋር ስላልጨረሰ ዛሬን አይታችኋል። ዛሬን ካደረሳችሁ ደግሞ ለነገ ይታመናል። ስለ ትላንትናችንም ስለ ዛሬያችንም ስለ ነጋችንም የምንታመነው ያለንን ገንዘብ፣ ያሉንን ሰዎች፣ connection ኣችንን፣ የደረስንበትን ደረጃ፣ status ኣችንን ሳይሆን እግዚአብሔርን ብቻ ነው። የሚያደርስ እሱ ነው። በተለይማ ደግሞ በስብርባሪ ከሆነ ከሱ ሌላ ማንም የለም። አንዳንድ ሰዎች በገንዘባቸው ሊደርሱ ይችላሉ። አንዳንድ ሰዎች በእውቀታቸው። ግን እንደኛ ደግሞ ብዙ ትልቅ የሚወራ ታሪክ የሌለው ሰው ከተወራ ሰዎች ሲያወሩት የሚያፍሩበት ታሪክ ኖሮን ከሆነ የምንደርሰው በእግዚአብሔር ነው። ግን በእኛ ታሪክ ውስጥ ተጠቅሞ እግዚአብሔር ብዙዎችን ይቀይራል። በእኛ ታሪክ ውስጥ ተጠቅሞ ብዙዎችን ይነካል። ስለዚህ ያልተነገረ ተስፋ ግንቦት 24 JPS Church ሁላችንም ተገኝተን ይህንን በረከት እንካፈል።
አዎ
እንደገና ደግሞ እግዚአብሔር በመጽሐፉ ውስጥ ይናገረናል። ሰዎች ሲናገሩ የምንካፈለው ነገር አለ። ደግሞም ታሪካቸውን ስናነብ የምንካፈለው ነገር አለ። ሌላ ቀንም ደግሞ እንደዚህ መተን የእግዚአብሔርን ቃል share እናደርግላችኋለን። እንግዲህ ካልሄደችብኝ መሲ አንድ ቀን ደግሞ እንመለስና ከካናዳም ቢሆን እንቀጥላለን።
ከካናዳም ቢሆን እንቀጥላለን። ምን ችግር አለ? እንቀጥላለን።
ጥያቄ ካላችሁ ለእኔም ቢሆን ለመሲ inbox ብታደርጉ ቀጥለን ደግሞ ጥያቄዎቻችሁን ይዘን እንመጣለን። በማንኛውም የህይወት ጥያቄ ውስጥ ብትሆኑ። ስለዚህ ሁሌ ማክሰኞ ማክሰኞ 2 ሰዓት ላይ ተገናኝተን እንደዚህ የእግዚአብሔርን ቃል እንካፈላለን። የህይወት ምስክርነቶቻችንን እንነጋገራለን። እግዚአብሔር ድንቅ ያደርጋል። ሁላችሁም እግዚአብሔር ይባርካችሁ። እናንተ ድንቅ ናችሁ። ተባረኩ።
ሻሎም።
እግዚአብሔር ይባርካችሁ።